አሁን ህዝብ አሁን ራሱ ህዝብ በኢትዮጵያ ፖለቲካ ውስጥ እንዳላችሁት ኃይለማርያም የወጣበት ማህበረሰብ አለ። እንደዚህ እናድርግ እስኪ ቦታ እናቀያይራቸው። ዶክተር አብይ ኃይለማርያም ከወጣበት ማህበረሰብ ነው የወጣው ብለን እናስብ። ኃይለማርያም ዶክተር አብይ የወጣበት ማህበረሰብ ነው የወጣ ብለን እናስብ። ውጤቱ ተመሳሳይ ሊሆን ይችል ነበር። ህዝብ አብይ አህመድ ህዝብን አልተጠቀመም።
ጠቅላይ ሚኒስትር አብይ አህመድ ኃይለማርያም ከወጣበት አካባቢ ቢሆን ፈጽሞ exist ማድረግ አይችልም። ነገር ይሄ የ group of power በጣም ወሳኝ ነው ቴዲ፣ በጣም ወሳኝ ነው ድጋፍ የማግኘት ሁኔታው።
አብይ
ስለዚህ እንደ ቀላል እንዳናየው ሰዎችን ወደ ላይ ያወጣቸው እነሱ በግላቸው በእውቀታቸው አይደለም። አብይ አህመድ የሚያውቀው ሰው የለም እኮ፣ ምናልባት በመንግስት ሰራተኛ የነበረው አንድ ወቅት ነው ሚኒስቴር ሆኖ ያሳለፈው። ስለዚህ የአቅሙ ችሎታውም የተመዘነ ነገር አይደለም በመንግስት መዋቅር ደረጃ። ስለዚህ ኃይለማርያም እንኳን እንዲያውም professional ነው ከዛ ከአብይ አህመድ በበለጠ በጣም academically የተሻለ ነው አብይ አህመድ፣ ማን ነው ኃይለማርያም ደሳለኝ። So group of power ኡ ግን አብይ አህመድን ሊያስፈነጥረው ችሏል። አብይ አህመድ ደግሞ ኦፒዲኦ እና ብአዴን alliance መፍጠራቸው የበለጠ ወደ ስልጣን እንዲወጣ አስፈንጥሮታል። ያ ነው ትልቁ ሚና ይጫወት።
ምናልባት አስታውሱ እንደሆነ ጌታቸው አሰፋ እንዳልንቀሳቀስ ለምሳሌ የመጀመሪያ ጊዜ ወደ ስልጣን እንደመጡ ጠቅላይ ሚኒስትሩ ወደ ሶማሌ ክልል ንግግር ለማድረግ ልሄድ ስል ከደህንነት ቢሮ እንዳትሄድ እዛ አካባቢ ችግር አለ የሚል መልእክት መጣልኝ። አይ የእናንተ ስራ ችግር መኖሩን ማወቃችሁ ነው። ስለዚህ እኔን ከመሄድ የሚያግደኝ የለም፣ እሄዳለሁ አልኳቸው። አትሄድም አርፈህ ተቀመጥ ሲሉኝ አይ እኔ I'm not that kind of እናንተ የምታስቡት አይነት ጠቅላይ ሚኒስትር አይደለሁም አልኳቸው አለ። ምን ማለት ነው ይሄ? እኔ እንደ ጠቅላይ ሚኒስትር ኃይለማርያም ደሳለኝ አይደለሁም አልኳቸው። ይህን እንግዲህ ሰምታችኋል ብዬ አስባለሁ። አንድ comment ላይ ያላችሁ ሰዎች ይህን ትሰማላችሁ በደንብ ፖለቲካ እያነበባችሁ እየሰማችሁ የምትሉ ስለሆነ እና እናንተም ከላላችሁ ሰምታችኋል ብዬ አስባለሁና ምን ማለት ነው ይሄ? የሆነ ነገር አይነግራችሁ? እንደ ጠቅላይ ሚኒስትር ኃይለማርያም አይደለሁም አልኳቸው። አይ እኔ እንደዚህ አይነት እኮ ጠቅላይ ሚኒስትር አይደለም፣ ይሄ ጠቅላይ ሚኒስትር አይደለም እንደዛ ብሏል። በትክክል ምን ለማለት ፈልጎ ይመስላችኋል? እንደዛ ሲል ጠቅላይ ሚኒስትር እንዴት ያለ ጠቅላይ ሚኒስትር ሆኖ ነው እንደዛ ለማለት የፈለገው ዶክተር አብይ? አብይስ ከጠቅላይ ሚኒስትር አብይ ኃይለማርያም ምን አስተማማኝ የሆነ ነገር ቢኖረው ነው? ያው ህዝብ ነው አይደለም? ከዛ ውጭ ሌላ ነገር አለ ወይስ የታክቲክ ነገር ሌላ ነገር ኖሮ ነው? እስቲ ቡኖ ምንድን ነው የምትለው?
እኔ ያው ለምን መሰለህ እያዳመጥኩ ነበር። በጣም አንተ ከባድ ነው ለካ ከአጀንዳ ውጭ ሲሆን በጣም ጥሩ ነው። ብዙ ነገር ታውቃለህ። እና እኔ ይሄ እንኳን የጋራችን ነው ብዬ ነው ማስብ የነበረው። Serious ለውጡ የተጀመረው
በነገር ላይ ክቡራትና ክቡራን ይሄ በፓርቲዎች መካከል የሚደረግ ነው። ስለዚህ ፓርቲ ሲተች፣ ፓርቲ ሲወደስ ህዝቤ ምናምን እንዳትል፣ ህዝቤ ምናምን ካልክ the moment ከሁለተኛ ክፍል የማታ ያቋረጥክ ሰው መሆንን ነው የሚነግረኝ። ህወሓት ሲተች ከትግራይ ህዝብ ጋር የሚያገናኘው ነገር የለም። ኦህዴድ ሲተች፣ ብአዴን ሲተች፣ ደኢህዴን ሲተች ከህዝብ ጋር የሚያያይዘው ነገር የለም። ህዝብን ልቀቅ የስርዓቱ ተጠቃሚ እንደሆናችሁ ነው የሚነግረን። ግልጽ ነው። እያወራን ያለነው በፓርቲዎች መካከል ስለነበረው እንጂ
ስለነበረው ነው። By the way አንተ ቴዲ በዛን ጊዜ እርግጠኛ ነኝ፣ እርግጠኛውን የምናገረው አንተና ውስጥ ነው የሚያውቀው እዛነ የትግሉ አካል እንደነበር እርግጠኛ ነኝ። የሁላችንም ነው ብዬ ነው የማስበው። እኔ በሰዓቱ ብልጽግናም አልነበረም፣ ብልጽግናም አልነበረም። ግን የሆነ ነገር እንጠብቅ ነበር አይደል እንዴ? ሁላችንም ሲወደስ እኮ ነበር አይደል እንዴ? እኔ ጌታ ምን ነው እንዴት ምን ከየት መጣችሁ ዛሬ እንዴት እንደዚህ analysis ትሰጣላችሁ? በጣም አፍሬ ያለው እኔ። Anyway ቴዳ
ለምን ታፍራለህ? ያንተን analysis ስጣቸው። እነሱ የገባቸውን
ኧረ በጣም ለምን የጋራችን ነው እሱ እኮ የጋራችንን ነገር ለውጥ ፈላጊ look የዚህ ለውጥ 2006 ነው የተጀመረው።
እስኪ አንተ ነገር እሺ።
ኢህአዴግ ራሴን አልተግባባንም ብሎ አዜብን ስናብጠረጥር ማነው ሲያብጠረጥራት የነበረው? ኢህአዴግ ተፈረካክሷል፣ ሪፎርም ያስፈልጓል ስንባባል አልነበርንም እንዴ? አልነበረም እንዴ idea?
ቲክቶክ አልነበረም በዛ ሰዓት፣ ፌስቡክ ላይ ሊሆን ይችላል።
ከዛ ነው የምነሳ አይነ ጌታ ኦሮሞ አማራ አንድ ነን እያልን እየጨፈርን እየሄድን ከዛ ምን ተደረገ? 2008 ኢሬቻ ላይ by the way ይሄ በዚህ ለውጥ ውስጥ የአንበሳውን ሚና ያለው ኃይለማርያም ደሳለኝ፣ እነ ጀዋር መሐመድ፣ አማራ አክቲቪስቶችም አሉ። አንበሳውን ሚና የተጫወተው ግን ቄሮ ነው። 100% ይሄን ቁጭ ብዬ witness እንትን ማድረግ የምችለው ማለት ነው። ቄሮ ነው የዚህ ለውጥ አንበሳውን ሚና የተጫወተው። ለዚህ ለውጥ ዋጋ የከፈለው አናቱ የተበተነው ቄሮ ነው። በ sniper የተመታው ቄሮ ነው።
ትክክል አይደለም።
እውነት እናውራ ከተባባልን ማለት ነው። ግን እሱ ተውት፣ ወደዚህ እንምጣ። ኃይለማርያም ደሳለኝ ጀግና ጀግና መሪ ነው። ልጨርስና እንደ ብዙ ሰማኋችሁ፣ ደስ የሚል ነው። ለምን የሰማኋችሁም አንዳንድ ነገር እንዴት ነው እንዴት ያሉ ቀልድ እንዳልመስል ከስርም የምጻፈው አለው እንትን እንዳልመስል ቁጭ ብዬ የሰማው do they have የሆነ constructive memory የሚባል አለ። እንደዛ አይነት እንትን አላቸው እንደ ምናምን የምለውን ከማየት አኳያ የእውነት በጣም ነው የታዘብኳችሁ። የጋራ የነበረው ሲጨፈር የነበረው ሲደለቅ የነበረው በዛን ጊዜ እሱ ላይ ሆናችሁ ነው ማውራት የነበረባችሁ። እሱ ላይ ሆናችሁ
እኔ በገባኝ መስመር ላስይዝ። ኢህአዲግ እንደ ኢህአዲግ በስብሷል። ይሄ 10 ጊዜ ብዙ reformation አካሂዷል። ይሄ የ BPR ብሏል፣ የመተካካት ፖሊሲ ብሏል። ታስታውሱ እንደሆነ መለስ ዜናዊ ከመሞታቸው በፊት በየ5 ዓመቱ የሚደረግ ይሄ እንደውም ይሄ ሀሳብ የመጣው መለስ ዜናዊ እሄዳለሁ ይሉ ነበር፣ ወደ UN እገባለሁ ይሉ ነበር። አንዳንዶች የኮፊ አናን ቦታ ይተካሉ እያሉ እንትን ሲሉ እነ በረከት ስምኦን ናቸው። ኢህአዲግን ፈጥረናል፣ እዚህ ያደርሰናል፣ ግን በአንዴ ሳይሆን ቀስ እያልን እየተተካካን ነው መልቀቅ ያለብን የሚል ሀሳብ አመጡላቸው። ከዛ በኋላ ነው እኔ ለኃይለማርያም ደሳለኝ የምክትል ጠቅላይ ሚኒስትርነትና የውጭ ጉዳይ ሚኒስትርነትን ቦታ ደርበው ሰጥተው ማለማመድ የጀመሩት። አሁን off record ስታገኛቸው ያ the biggest mistake ነበር ይላሉ። አሁን ያ የበረከት ስምኦንን ንግግር ሰምታቸው ከሆነ ኢህአዲግ በታሪኩ ስህተት የሰራው የዛን ጊዜ ነው። አሁን መለስ ዜናዊ ወይም ኢህአዲግ ጠንካራ የሆነ ተተኪ ማፍራት አለመቻሉ በየጊዜው ምን እየሆነ መጣ? ሙስና በዛ። በተለይ ሳያስቡ ጠቅላይ ሚኒስትር መለስ ዜናዊ በሞት ከተለዩ በኋላ ሙሰኞች በዙ፣ እንደፈለጉ የሚያደርጉ ሰዎች በዙ። ምን አለብኝነት ማን ምን ያመጣል የሚል እሳቤ ተፈጠረ ፓርቲ ውስጥ ዘንድ በስብሰናል፣ እንደዚህ ሆነናል፣ እንታደስ እያሉ እና አባይ ፀሐዬ ሁሉ ብዙ ጊዜ በኢቲቪ እየቀረቡ ይነጋገሩ ነበር። አሁን በዚህ መሀል ነው የ master plan ጥያቄ ተከትሎ ኦሮሚያ ክልል ውስጥ በእርግጥ የሚነሱ ውስጥ ውስጡ ሲብላሉ የነበሩ ችግሮች ነበሩ። ከዛ ችግር ጀርባ እነማን አሉ? እናንተ ልትገምቱት የምትችሉት ነገር ሊሆን ይችላል። አሁን የ master plan ኑ እንደ turning point ሆነላቸው፣ እንደ መነሻ ሆነላቸው። ታስታውሱ እንደሆነ ተቀርቶ የወጣ አንድ ድምፅ ነበር፣ የአባይ ፀሐዬ ንግግር እናስገብራለን የሚል ማለት ነው። ወደዱም ጠሉም በግድ እናስተገብራለን የሚል ንግግር ማለት ነው። ይህን ተከትሎ ኢሬቻ ላይ የሞቱ ወጣቶች አሉ። ግን ዋነኛው የ master plan ኑን በመቃወም ስርስሩን ሲዛመት የነበረ ችግር ነው። ኢህአዴግን ገዝግዞ ከፋኖ ጋር ከቄሮ ጋር አንድነት ተፈጥሮ እንዲሁም ደግሞ መሀል ላይ ጉራጌ አካባቢ ተፈጠረ የተባለው ዘርማም ተጨምሮ ኢህአዴግን ማፈናፈኛ አሳጥቶ እጅ ያሰጠው። ከዚህ ውጭ አለ
ነው ያ ምክንያቱ ይኸውልህ
አለ።
አይ
አሁን ቡኖ
ቴዲ፣ አይ ለምን መሰለህ፣ እኔ አሁን ትንሽ sorry አማራ ይቅርታ፣ ጥሩ ነው ማዳመጥ ጥሩ ነው ብዬ በጣም አዳመጥኳችሁና እዛኔ በዛን ስሜት ውስጥ ስትገቡ ያን የነበረውን situation ነው የምታቀርቡትና ይሄን ነበረ expect ያደረኩት። ለምሳሌ ጠቅላይ ሚኒስቴሩ እኮ እንዴት ዋጋ ከፍሎ እቺን ሀገር እኮ ከመጥፋት ያዳናት እኮ ታውቃላችሁ። ማለት አዲስ አበባ center ነች፣ የፖለቲካ ማዕከል ነች። ለኢትዮጵያ መጥፋትም መልማትም የአንበሳውን ሚና ነው የምትጫወተው። በዚህ ልክ አዲስ አበባ ዙሪያ ተከቦ expect ሲደረግ የነበረው ነገር ነበር። ቄሮ ግር ብሎ 3 ቀን ሙሉ እኮ የተዘጋው፣ ምግብ ቤት ተዘግቶ 3 ቀን ሙሉ ተቃውሞ የነበረው እኮ ኦሮሚያ ክልል ላይ ነው። አማራ ክልልማ በጣም ሩቅ ነው። እዛ መቼ እንደዚህ አይነት አማራ ክልል ሲጀመር ሲጎዳ የነበረ ክልል ነው። በአንድ ጀነራል እኮ ነው የሚመራ። እኔ 2000
አሁን አንተ የምትለው ምንድን ነው? እኔ አልገባኝም። ምንድን ነው እያልክ ያለው?
እኔ የምለው ለውጡን ማምጣት ላይ አብይ አህመድ contribution የጀግና ነበረ፣ የአንበሳ የ heroic ነበረ። ኢትዮጵያን ከጥፋት አድኗታል የሚለው የጋራችን ነው። ምክንያቱም ሲጨፈር ሲደለቅ ነበረ። ሙሴ ሲባል ነበር። አሳምነው ጽጌን ከእስር ቤት ፈታ። ምን ያላረገው ነገር አለ እንዴ?
እሱንማ ካልከኝ ብዙዎቹ ማይነኩት ጠቅላይ ሚኒስትሩ invisible የሆነ hand ነበረው። እናንተ አሁን ላይ ላዩ ምናልባት ሊሆን ይችላል። ጠልቃችሁ ስትገቡ ሰውየው ኢንሳን ራሱ ሲያቋቁም፣ ሰውየው ጠቅላይ ሚኒስትሩ ኢንሳን ራሱ ሲያቋቁም ሁሉ የት ነው ያለው? የሆነ እንትን ድምፅ ይሰማል። የት ነው ያለው?
ነው። አይ ምንም ነገር የለም። ኔትወርኬ ነው የሆነ እንጫጭ።
ከሀገር ውጭ ያላችሁ የብልጽግና ደጋፊዎች ለዚህ ብልጽግናን ደግፎ በዚህ ይህን ያህል ሰዓት ለሚቀመጥ ልጅ አንድ አይፎን ላኩ እንጂ እናንተ ላኩለት ለቡኖ ቁም ነገር እኔ ያሰጣለሁ፣ ችግር የለም። ዝም ብለው ስም ብቻ ነው። ይሄ ልጅ አሁን በኖኪያ ነው ምናምን እየተጠቀመ ያለው። ቢያንስ የብልጽግና ደጋፊዎች ካላችሁ እስኪ ቡኖን ባርኩት። እስኪ አንድ ሰው ባርከዋል የሚል ሰው ካለ ቁም ነገር በጣም ቡኖ መባረክ አለበት። የብልጽግና ደጋፊዎች ካላችሁ እንዲሁ ደግሞ እዚህ ከሀገር ቤት እንደሚገቡ ሰዎች ለምትወዷቸው፣ ለምታደንቋቸው ለእናንተ ስጦታ ስጡ እንጂ ዝም ብላችሁ እውቀት የምትሰሙት game እየተጫወቱ ፊታቸው
አይ ጥሩ ነው ስጦታ doesn't mean nothing። በጣም እኮ እውነትን ነው። እኛ ባዶ እግራችንን ህዝቡን እያገለገልን ነው ቁጭ ብለን እንደምታየው ነው ቴዲ እንደዚህ ይኸው ታያለህ አይደል? ሌሊቱን ሙሉ ቁጭ ብለን ነው የምናድረው።
ሜካፕ አታብዛ።
ስናድር ደግሞ እንደዚህ አይነት ነገር ነው የምንማረው ከእናንተ። እንግዲህ ኢህአዴግ ተሳሳተ የሚል አንድ ከቴዲ መስማተ ኢህአዴግ ተሳሳተ ማለት እኔ በጣም ገርሞኝ
አይደለም። አቡነ እኔ አሁን ደህና አለሳልሼ የገባሁላቸው እያለ አንተ ቀለም አበዛህና ነገር አበላሸ። እንደዛ አልነበረም አሰራሩ። እኔ እኮ ለአንተ አይፎን ላሸልምህ ነበር። አንድ ልበቀና ሰው ይጸድቅብህ ነበር። ይሄ ልጅ ሀብቱ የኢትዮጵያ ሕዝብ ነው። ደከመኝ ሰለቸን ሳይ እንደምታዩት ቁም ነገር ለዚህ ሕዝብ ነው የሚተጋው። እስኪ ባርኩት፣ እስኪ ጽደቁበት። የብልጽግና ደጋፊዎች ባትሆኑም ደግሞ ቡኖ በፍቅር የምትወዱ ካላችሁ እባካችሁ ማስታወሻ ጽደቁበት እና ከዚህ noise ገላግሉ። ምክንያቱም ስልኩ ያስቸግረዋል፣ ብዙ ጊዜ ኔትወርክ ያስቸግረዋል፣ ቻርጀር ያስቸግረዋል። እንግዲህ ተናግረናል።
ኃላፊነቱ ምንድን ነው? የስራ ኃላፊነቱ ምንድን ነው? ቴዲ መጀመሪያ
አቡኖ
አዎ ገባ። አንደኛው ጓደኛው ያ ቅድም ታች ሆኖ ሲጽፍ የነበረው የኦሎምፒያ communication ኃላፊ ነው። Okay፣ ምናልባት አያውቁኝም ብሎ ይሆናል፣ እስከ ቤቱ ቁጥር ልነግረው እችላለሁና የኦሎምፒያ communication ኃላፊ ነው። ስለዚህ ቡኖ በደሌም የመንግስት ኃላፊ ከሆንክ ያው አይፎን ምናምን የሚባለው ነገር ነበር። Anyway ግን ቅድም ያልከው ነገር
በነገራችን ላይ በዚሁ ልጨምርና ሶስቱ አንድ ላይ ነው የሚሰሩት። ባባ፣ አፍሪካ ዩናይትድ እና ቡኖ አንድ ላይ ነው የሚሰሩት።
አንድ ቢሮ
ይገናኛሉ፣ ይወያያሉ፣ everything እና ያው mission ተቀብለው ነው የሚሰሩት የሚንቀሳቀሱት። ሌሎችም ይኖራሉ።
ቁም ነገር ግን እስቲ ለዚህ
ግን ቴዲ አንድ እኔ በዚሁ አጋጣሚ ቡኖ በደሌ የዚህ ክንፍ I think የዲጂታል ክንፍ ዋና ተጠሪያቸው ይመስለኛል።
ስንት ነው ግን ቁም ነገር
ምክንያቱም ሚዲያ ላይ ነው የሚታገኘው ብዙ ጊዜ። አብዛኛው የብልጽግና ደጋፊዎች ደግሞ ሚዲያ ላይ ነው ያሉት። ከኛ አካባቢ እዚህ ቤትም ይመጣ ነበር አንድ፣ ሌሎቹም እንደዛ አሉና የሚዲያ ክንፍ strong ክንፋቸው ነው።
አፈጻጸም የሚመለከተው ነው ማለት ነው።
Drive ሁሉ ያደርጋል። መኪና አለው፣ drive ያደርጋል። አይ ነው
እሱም ብዙ ነገር ይኖራቸዋል።
በመኪና ነው የሚንቀሳቀሰው። በእግሩ ላይ
እኔ የምጠይቀው እሱ ስልክ የሚፈልግ ከሆነ መንግስት ተቃዋሚዎች ወይም መንግስት ላይ ብዙ ልዩነት ያለን ሰዎች እንኳን እንሰጣለን። እሱ ግን መስጣት የሚችል ሰው ነው ብዬ ነው የሚያስበው። ግን ቅንነታቸው ደስ ይለኛል። አብዛኞቹ እውነት ለመናገር እነሱ በሚፈልጉት በኩል ኢትዮጵያ ብትሄድና እኛም ከዚህ ጭቅጭቅ በተገላገልን ምኞታችን ያ ነበር። ወደ ወደ መጀመሪያዎቹ እንውሰድ። ትንሽ እንደው የኢትዮጵያ ሕዝብም ፍንጭ ያገኝ። አሁን ዛሬ ላለንበት መከራ እነዘን system ኦቹን ፈንጆቹን ሳይረግጥ ጠቅላይ ሚኒስቴር ቢሻገር ኖሮ ዛሬ አንሆንም ነበር ብዬ ብዙ ጊዜ አወራለሁ። እሱና እነዘን ፈንጆቹ በጣም technical እውቀትን የሚፈልግ፣ ጥንቃቄን የሚፈልግ፣ መስዋዕትነትን የሚፈልግ፣ ትዕግስትን የሚፈልግ፣ የኢትዮጵያን መከራ ጥልቀቱን የችግሩን ጥልቀት መረዳትን የሚፈልግ ነበረና እኔ አሁንም ቢሆን 99.99 ብንሆንም ያቺ 1% ም አሁን በመንግስት እጅ አለ ነው የምለው። አፍሪካ ዩናይትድ መጣ ጉድ ነው በለኝ። Anyway፣ አሁንም ቢሆን እኔ የመንግስት ደጋፊዎች የምትሉም ሰዎች በየደረጃ እናንተ በምትወያዩትም ይሁን የሆነ ቦታ ላይ ስህተት ተሰርተዋል። በቃ እዚህ ላይ assure ማድረግ አለብን። እኔ ጠቅላይ ሚኒስትር መላእክትን ብታደርጉ፣ ምንም ብታደርጉ፣ ጣዖትን ብታደርጉ ስህተት የተሰራ ስህተት አለ። ያ ስህተት ለምን ተሰራ ብዬ ዛሬ አልከስም። Already መጥተናል። እሱን at least አሁን እንኳን ማስተካከል የሚችሉ ነገር አለ። አሁን እንኳን በቅንነቱ ከሰራችሁ በኢትዮጵያ ውስጥ ብዙ የምታስተካክሏቸው ነገሮች አሏችሁና ስህተቱን ግን አምናችሁ ድጋሚ ያ ስህተት እንዳይፈጸም ኢትዮጵያ ውስጥ ሁሉም ህዝቦች፣ በጣም የሚገርም ነገር ቴዲ፣ በተለይ ውጭ ሀገር ለምትኖሩ ሰዎች ግልጽ ነው። ውጭ ሀገር ያለው ሰው አይኑ በሙሉ ኢትዮጵያ ላይ ነው። እኛን ግን በዛ መልኩ የሚረዱ አይመስለኝ። ኢትዮጵያ ውስጥ ያሉ ፖለቲከኞች በተለይ አንደኛ ለማህበረሰቡ ንቃተ ህሊና እየሰጠን ነው። ይሄ ነው አሁን እንድንጠላ የሚያደርገው። ብዙ ዲያስፖራ የሚጠላበት አንዱ ምክንያት ይሄ ነው። ከዛ ውጭ ግን ውጭ ሀገር በልቶ ጠጥቶ መኪና እየነዳ የሚኖር ሰው ስለ አገሩ ሲያስብ ያመዋል። ለምን እንደዚህ አንሆን የሚላሉ ብዙ ጊዜ ብዙዎቹን እኔ ሁሉንም community ተወላጆቹን አግኝቼ አውርቻቸው አውቃለሁ። ለምን እንደዚህ አንሆንም ነው የሚሉት እንጂ አገሬ ትፍረስ፣ አገሬ የገባችበት ትግባ ምናምን አይሉ። እና ያ ቅናት ነው አሁን ሚዲያ ላይ ወጥቶ እንዲጮህ የሚያደርጋቸው። ብዙዎቹ በስሜት የሚናገሩት አብዛኞቹ፣ ሁሉም ሰው ጤነኛ ሊሆን አይችልም። ለምን ህዝብ ይገደላል? በሰው ሀገር ውሻ ተከብሮ እያዩ ነው እነሱ፣ ዛፍ ተከብሮ እያዩ ነው። ሰውን የሚያክል ፍጥረት ሲገደል መቼ ነው ከዚህ ህዝብ ይሄ ከዚህ ጫንቃ ይሄ ችግር የሚወርደው ነው የሚሉት። እና በተራ ነገር በቋንቋ ልዩነት ሌላ ምንም ልዩነት የሌለን ህዝብ ነን። እኔ አፍሪካ ውስጥ ወደ ሱዳን ብትሄድ እኮ ትንሽ ለየት ይላል። ኬንያን ብትሄድ ፊታቸውን አይተህ ታውቃለህ። 120 ሚሊዮን ህዝብ እኮ በጣም የተቀራረበ ህዝብ ነው። ብዙ ርቀት አታገኝም። ይህንን ህዝብ መለያት የምትችለው ወይ ስናወራ ነው የምትለየን። እኔ እናንተ ነው ሰው የሚለየን ስናወራ ብቻ ነው። ይህንን ህዝብ እንደየፍላጎታቸው ማስተዳደር ቀላል ነው ለእኔ። ለምን ሌሎች የተሳካ ሀገር አለ። ብራዚል እኮ ጥቁርና ኢንዲያኖቹ አሉ። ናይጄሪያ ውስጥ እንደዛ አለ። ሌሎች diverse ሁሉ ነገር ላይ አለ። ግን የእኛን ያክል ታሪካዊ ቁመና የላቸውም። የራሱ ፊደል ያለው ህዝብ፣ የራሱ መለኪያ ያለው ህዝብ፣ የራሱ ቁጥር ያለው ህዝብ፣ የራሱ ቋንቋ ያለው ህዝብ፣ ያልተገዘን ህዝብ ምን ታሪክ ተናግረን እንጨርሳለን? ይህንን ለዓለም መድረክ አውጥተህ market ልታደርግ የምትችል ቁመና ላይ መምጣት የምትችልበትን ነገር ማድረግ እየቻልክ አሁን ሁለት ወንድሞችን ፊት ለፊት እያጋጩ አሸነፍኩ፣ ገደልኩ፣ ያዝኩ። ይህንን ንግግር እውነት ለመናገር እናንተም እንደምትተው ተስፋ አደርጋለሁ። እንደምትተው አንድ ሰው በዚህ ምክንያት ወጣቶች እየተገደሉ ከሆነ ውይ እያልክ ነው፣ እርምጃ ወስደም ከሆነ ውይ እያልክ እንጂ ጀግና ነኝ፣ አጠፋው፣ ደመሰስኩ ምናምን የቃላት አመራረጥ ራሱ በጣም ጥንቃቄ ይፈልጋል። በተለይ በመንግስት በኩል። ለምን አንድ ጠረፍ ሄደ የኢትዮጵያን ወጣት ነው እየጨረስክ ያለው። ተሳስቶ ሊሆን ይችላል። ይዘህ ወይ አምጥተህ ማረሚያ ማስገባት፣ ይዘህ አምጥተህ ሳትገል ማለት ገለህ ከሆነ ደግሞ ወይ ወንድሜን ገደልኩ እያልክ እስቲ።
ቡኖ እስኪ ከራስ ይጀምራል። ስትጀምር ግን ወራዊ ደሞዝ ስንት እንደሆነ ለዚህ ህዝብ መናገር አለብን። ከዛ መጀመር አለብን። የህዝብ ልጅ ነኝ ትላለህ። ወራዊ ደሞዝን ተናግረህ ነው መጀመር ያለብህ። አሁንም መናገር ትችላለህ።
እሺ፣ አመሰግናለሁ።
አንቴ ተራውን ከለከል መሰለኝ። እኛ በቃሽ።
ስራ ልወጣ ነው። አንድ 30 ደቂቃ ምናምን።
እሺ።
አንድ ላይ እንወጣለን። 30 ደቂቃ ቆያችሁ። እሺ።
በጣም አከብራለሁ ቴዲ፣ ኑርልኝ።
እንዴ ሁሉም እየወጣ ነው። እንደዛ ከሆነ
አመሰግናለሁ ሁላችሁንም፣ በርቱ።
ደሞዝ ስንት ነው ንገረን እንጂ።
ኢትዮጵያ ሀገራችንን ፈጣሪ ይባርካት፣ ፈጣሪ ይጠብቅልን።
አይናገርም።
ቡኖ፣ ኧረ ቡኖ።
አይ ቀልደኛ ገበሬ በሰኔ ይሞታል አሉ። ቀልዱን ተው በለው።
ሊቆይ የነበረው ልጅ ሮጦ ወጣ። ከዚህ በፊት ሲናገር ሰምቻለሁ። 10,000 ብር ነው የራሱ ማገኘው በስሜት ሲናገር ነበረ። ይሄ ተጠቃሚ ነህ ተጠቃሚ ነህ ሲሉት ቴዲ እኔ እኮ ተቆራርጦ በእጅ የሚደርሰኝ ስንት ነበር ያለው? ሰምታችሁ ከሆነ ተቆራርጦ በእጅ የሚደርሰኝ ይሄን ያህል ነው። እኔ ራሴ ከ payroll ወደ payroll ነው የምኖረው ምናምን ብሎ ሲናገር በብሶ ሲናገር ሰምቻለሁ። እውነት ለመናገር ያው በመንግስት እርከን መሰረት ነው በደሞዝ የሚከፈለው።
10,000 ከሆነም ትንሽ ነው። ምክንያቱ
ሲቆራረጥ 6,000 ምናምን ሊሆን ይችላል።
ያው ሽንጡን ገትሮ እየተከራከረ ያለ ሰው ነው። ሌላ አለ፣ የስራ ማስኬጃ አለ፣ ምናምን አለ፣ ስርቅ አለ፣ ምን አለ። ያው በካድሬነት የሚገኝ ነገሮች አሉ። እነሱን ጨማምሮ እንግዲህ ያው
ደሞዝ እኮ አይሰጥም። ምክንያቱም ደሞዝ ከሰጠ official ነው የሚሆነው። ከዛ ውጭ ስራ ማስኬጃ፣ አበል ምናምን ምናምን እያልክ ነው የሚሰጣቸው።
ቤት ነፃ ነው። የመንግስት ቤት ይከራያል፣ ከኪራይ ይወስዳል፣ በትዕዛዝ በደብዳቤ በምናምን እሱ ነው ብሎ ያለው እና
ዛሬ ምርትና ምርታማነትን በማረጋገጥ ረገድ ውጤታማ ስራ አከናውኛለሁ ብሎ የ10 ቀን አበል ሊጻፍ ይችላል።
አዎ፣ ይሄ እኮ ነው ዋናው ነገር። እዚህ ራሱ እዚህ እኛ ጋር በማውራቱ ልክ ክፍለ ሀገር እንደሄደ ተደርጎ አበል ይቆረጥለታል ያለ ቀልደኛ ነው። እውነት ለመናገር ኃይለማርያም ደሳለኝን እና አብይ አህመድን ማወዳደር ራሱ ቀልድ ነው።
እዚህ ስላወራ field እንደወጣ ይጻፍ።
Field እንደወጣ ተደርጎ ይጻፍለታል። አሁን ብትሄዱ በቃ በዛ ተዳድሮ እንጂ እርግጠኛ ነኝ ለስርዓቱ ቁጭ ብሎ የኔ አይከራከርም።
ልቡ እያወቀ ማለት ነው። ልቡ እያወቀ እንጂ አሁን እኛ የምናስበውን እሱ አያስብም ማለት አይደለም። ያስባል፣ ያውቃል፣ የሚሆነውን ነገር ያውቃል። ግን አንዳንድ ጊዜ እኔ በኢትዮጵያ ውስጥ ባለው ፖለቲካ የማልፈርደው ኑሮ ራሱ ብዙዎቹን እንዲገዙ አድርጓቸዋል። ለምሳሌ እንበልና አንድ ተሿሚ ገና በመስከረም ወር ልጆቹን 2,000 ከፍሎ በሚያስተምረው ትምህርት ቤት አስገብተዋል።
ቴዲ ቴዲ።
ወይ።
መኪና ተከራይተዋል። አንተ መጀመሪያ አፍሪካ
ራሳቸው ነው እኮ። እኛ እኮ ለህዝብ አብሮነት ለህዝብ ሰላም የምንጮህ እንጂ ተከፍሎን አይደለም። ተከፍሏቸው የሚጮሁ ከሆነ እንገሩን እንጂ።
አፍሪካ ዩናይትድ ቪዲዮ ጠፍቷል። እስቲ እያበራ።
እና ይኸውልህ መጀመሪያ ልጆቹን ትምህርት ቤት እያስተማራ ነው። አብዛኛው
ያኛው እንትን ተዘግቶብኝ ሌላ ነው ይሄኛው።
ቅድም ጋር አብርተህ ነበር እኮ።
እንትን አረገብኝ፣ block አረገብኝ። አፍሪካ ዋን የሚል አይተዋል። እሱ ነበር።
እሺ ችግር የለውም። ይሄ የቤተሰብ ጨዋታ ስለሆነ ይሻላል።
አዎ፣ እና ምልልህ ነው እኛ ለህዝብ አብሮነት፣ አንድነት፣ ሰላም ነው እንጂ የምንናገረው ሌላ ምንም የተናገርነው የለም። ይዘታቸውን በምታይበት ጊዜ ለዚህ በግለሰብ ተነሳሽነት ማለት ነው። By the way እነሱ እንደሚሉት አይደለም። እውነቴን ነው የምልህ። እንደውም ያውቃሉ፣ ሌሎችም ያውቃሉ እንደዚያ እንደሆነ ማለት ነው። በአካል ራሱ ከእንትን መጥቶ የምናገኛቸው አሉና በግለሰብ ተነሳሽነት ነው እኛ የምናወራው ማለት ነው እንጂ ዝም ብሎ ራሳቸው ተከፍሎ አሁን የኦሎምፒያ ምናምን ምንድን ነው ያለው? የኦሎምፒያ communication አለ። ኦሎምፒያ የትኛው ሀገር እንደሆነች አላውቅም፣ ግን ማለት ነው ዛሬ ገባለሁ ብዬ በዚሁ case ነው የቀረሁትና የዩናይትድ አማራ የታምራት ላይኔ ሹፌር ነበረ። ባለፈው ይሄን የተናገረው የእሱ ጓደኛ ነው ታውቃለህ። ስለዚህ የበደኖን ጭፍጨፋ ድራማ ይንገረን፣ እነ ኡስማን እንዴት እንደሞቱ ማለት ነው።
ወይ ጉድ!
እውነቴን ነው የምልህ፣ ይንገረን በትክክል። ያኔ ቪዲዮ ተቀርጾ እነ አሰናሊ አቅርቡ ተብለው ሀረር ሂደው ህዝቡ ይሄን ድራማ እኛ እናውቃለን አንወያይም ብሎ ነው አዳራሽ ጥሎ የወጣው።
ወይ አፍሪካ ዩናይትድ ማስረጃ እስኪ ቪዲዮ አብራ።
በቪዲዮ ውጣና።
ቪዲዮ ስለማይበራ ነው ቴዲ እንጂ ይገባ ነበረ ማታ ራሱ።
ይሄ በቪዲዮ ቅድም በርቶ ነበር።
ለዚያ ነው እና አሳቤ ይሄ ነበረ። ይሄን ይዤ እንጂ እኛ ለሰላም ለአብሮነት ነው የምናወራው ሁሌ ማለት ነው። ስለሚገደን እንጂ 5 ሳንቲም እውነቴን ነው የምልህ ይኸው ሞግዳ ራሱ የሚያውቅ ይመስለኛል በተወሰነ። እኛ ዝም ብለን በራሳችን ተነሳሽነት ነው የምንገባው።
No፣ እኔ የሰማሁት አንተ፣ ቡኖ በደሌ፣ ባባ ይዞና ሞጊልዳ ከሌሊቱ 9 ሰዓት ከቢሮ ስትወጡ ታይታችኋል ነው የሚባለው።
ውሸት ውሸት ነው። ውሸት ውሸት ነው። ውሸት ነው። ይሄ ውሸት እኮ ያው እዛ ሰፈር ውሸት ምንም shame የለም።
ኦርዶፋ
ዝም ብሎ ፖለቲካ ማለት ውሸት መጋገር ማውራት ስለሚመስላቸው
ኦርዶፋ ሊዋሸን የፈለገው ኦርዶፋ ሊዋሸን
ውሸት ነው።
የቀድሞ ጠቅላይ ሚኒስትር የታምራት ላይኔ ሹፌር ነው ስትል ማስረጃ ምንድን ነው?
እንደ ባለፈው እንትን አይደል እንደ የተናገረው? ሀብታሙ በሻ ነው እኮ የተናገረው። እዚሁ የዛሬ ሳምንት አልነበርክ እንደ እንትን?
አሁን ሀብታሙ በሻ ራሱ እኮ በደርግ ጊዜ ገራፊ ነበር እኮ አሉ።
እና አልኩ እኮ እነዚህ ናቸው እኮ እኛን ወጣቶች ላይ by the way እኔ እድሜ ወጣት ውስጥ ነው። አይጫወቱብኝ፣ በአማራ ደም በኦሮሞ ደም ስልጣን ዳግም ለእኛ ሊቆምሩ አይገባም ስል የነበረውም ለዚህ ነው እኮ። ለይሄ ገዶን ነው by the way የምንናገረው እንጂ 5 ሳንቲም ተከፍሎን አይደለም። በእግዚአብሔር ፊት ነው የምነግርህ።
አይ፣ በእግዚአብሔር ፊት ካለ እንግዲህ፣ በእግዚአብሔር ፊት ካለ ከማለ እንግዲህ ምን ታደርጋለህ? በጣም
አይ፣ ይሄ እኮ ትልቁ ችግር እኮ ከብት የጠበቀበትን እድሜ ሁሉ እኮ ነው የቀነሰውና 10 ዓመት ከብት የጠበቀበት
ይኸው የበደኖውን እንትን እንገረን ይሄ ማለት ነው። ዛሬ በአማራ ደም ይነግዳል። ያኔም አማራዎችን ጨፍጭፎ ቪዲዮ እየቀረጹ ነበረ፣ የበደኖን ማለት ነው፣ መልሰው ለሌላ ሲሰጡ የነበረው። ስለዚህ ይንገረን፣ እውነቴን ነው የምልህ። ብዙ ምርጥ የተባሉ የብአዴን አመራሮች ተገለዋል። ኡስማን የሚባል አንድ መረጃውን ሳጠና ነው ያገኘሁት። ይንገረን፣ ያኔም በሽግግር ጊዜ ማለት ነው በገመድ ሰው ተንጠልጥሎ ተገሎ ቪዲዮ ይቀርጹ ነበር። መልሰው ደግሞ እንደዚህ ተደረገ ብለው ለህዝብ ሲያቀርቡ አሰን አሊ ሀረርን አወያይ ተብሎ ሂዶ ህዝቡ ይሄን ድራማ እኛ እናውቃለን አንሰማም ብሎ ከአዳራሽ ለቆ ነው የወጣው።
እሱ ብቻ አይደለም፣ የኦነግ ሰራዊት ወደ
ውይይቱ ዝም ብሎ መደበኛው ውይይት ተጠናቋል። ይሄ ዝም ብለን እየተሳሳቀን የምንጫወተው ነው። እንደዛ
ገባን። አይ
መከባበሩ እንዳለ ሆኖ በንዴትም ቢሆን ይሄ just እንደ ጨዋታ ውሰዱት። ስድድብ በስተት ብትናደዱም ተናዳችሁ ከአንደበታችሁ ስድብ አታውጡ please። አፍሪካ ዩናይትድ ግን አሁን ማስረጃ ብትጠይቅ፣ አሁን የዝም ብሎ ስም ከማጥፋት በዘለለ tangible የሆነ ማስረጃ ሊኖር ይችላል ብትጠይቅ።
ራሱ ያውቃል እኮ። ምነው ቴዲ ተከራካሪ አትሁን እንጂ እኔ እኮ ለሱ ነው የጠየቅኩት ነው ተብሏል። ጓደኛው እንግዲህ የልብ አንድ ላይ የሚከራከሩ ይሄን ካለው እኔ ምን ከዚህ በላይ መረጃ እኮ የለኝም። እኔ ሀብታሙ በሻ ነው ይሄን ያለው።
ውስጥ አዋቂ ነው የነገረው።
አዎ፣ ራሱ ጓደኛ ናቸው እንደምታውቀው።
ግን አፍሪካ አንድ ጥያቄ አለኝ።
ከሀብታሙ ጋራ ነግሬሃለሁ። በዘር በሃይማኖት አንገናኝም። በዘር በሃይማኖት አንገናኝም ከሀብታሙ ጋር አይደለም ጓደኛ ልንሆን፣ በፖለቲካ አመለካከታችንም በዘር በሃይማኖታችንም አንድ አይደለንም ከሀብታሙ ጋር። በምን ተገናኘን?
ያው መካካድ ስራችሁ ስለሆነ ባህሪያችሁ ስለሆነ እሱም ማለት ትችላለህ። መካካድ ያው ቅጥፈት የተወልዳችሁ ያደጋችሁበት ነው እንጂ ሌላው ሰው ቢጠየቅ ራሱ ታሜ ራሱ ቢጠየቅ አንድ እንደሆናችሁ መናገር ይችላል።
ውሸት ነው
እኔ ምን አፍሪካ ዩናይትድ አንድ የታምራት ላይኔ ሹፌር ማውቀው አለ። ምናልባት ማን ይቅደም፣ እሱ ይቅደም፣ አፍሪካ ዩናይትድ ይቅደም፣ ያ ይቅደም አላውቅም። አንድ ማውቀው አለ። አሁን በአሁን ሰዓት ቄራ branch ላይ ወጋገን ባንክ ይሰራል። እዛ ጥበ እንትን ነው።
ቆይ ቆይ ሞግዳ፣ አፍሪካ ዩናይትድ ሳይሆን አማራ ዩናይትድ በል እንዴ። እኔ አዎ እንደዚህ አስተካክለው።
አንድ ታምራት ላይነሽ ሹፌር የነበረ እኔ አጠር ያለ ኮርስ ብላቴ ውስጥ ማሰልጠኛ ስልጠና የሰጠው ሰው አለ።
ምንድን ነው ያመለጠኝ?
እሱ አሁን እዚህ ወጋገን ባንክ ስራ የሚሰራ አለ። እሱ ይቅደም አማራ ዩናይትድ ይቅደም አላውቅም፣ ግን አማራ ዩናይትድ ቀደም ያልክ ይመስለኛል የታምራት ላይነሽ ስገምት። እንግዲያውስ እንደዛ ከሆነ ውርሶ የሞቱት የኦነግ ሰራዊቶች በመርዝና በተውሳክ በተቅማጥ ሲገደሉ በወቅቱ የአይን እማኝ ስለሆንክ በ genocide ሊከሱ ስለሚችሉ ለምን ምስክር አትሆንም የሚለውን ይሄንን አንድ ላይ ቢነሳ ይሻላል።
ዩናይትድ አማራ አሁን ይመልስ። እናንተ ሁለት
ያንተን ተቅማጥ የገደለውን ሁሉ እኔ ተጠያቂ ታደርገኛለህ። የት አቀልሃለሁ? ተቅማጥ የገደለው ተቅማጥ ገደለው ተቅማጥ ነው። አሁን ይሄን ወሬ ታወራለህ? Shame አይደለም?
አይደለም።
ውርሶ ላይ የነበረው ነገር ታውቃለህ? የኦነግ ሰራዊት ምን ሲደረግ እንደነበረ በህወሓት።
የውርሶ ሰራተኛ አይደለው? የውርሶ ወታደር አይደለው?
ተቅማጥ የገደለውን ሁሉ ታዲያ በተፈጥሮ በእንትን በበሽታ የሚሞተውን እሱ ኃላፊነት መውሰድ አለበት እንዴ?
አይደለም፣ በጅብ የተበሉ አሉ። ዘር ማጥፋት ነው የተደረገው። በቀን በሱ የአይን ማኝ ስለሆነ በእርግጠኝነት ታምራት ላይ አንድ ቀን ውርሶ መጥቶ ያውቃል።
ተቅማጥ ገደለው እያልከኝ ዘር ማጥፋት ትላለህ? Shame አይደለም?
አይደለም፣ መድኃኒት አጥቷል። መድኃኒት እንዳያገኙ ተደርገው እኮ ነው።
ማን ያጠጣቸው መድኃኒቱ? ጠይቃቸው ራሳቸው።
የህወሓት ሰዎች ናቸው። ባይዘው አንተም የህወሓት ሰው እንደነበርክ እኮ አውቃለሁ እኔ።
እኮ ህወሓትን ጠይቅ፣ ሳሚን ጠይቅ።
አንተም ዘመነ ካሴም የወጣት ሊግ አባል እንደነበራችሁና ሰው ስትገርፉ ስታስገርፉ ይሄ 8 ቁጥር የሚባል ግርፍ አለ። ባይዘው የ8 ቁጥር እኔም ተገርፌያለሁ።
Okay፣ እሺ፣ አንተ ምን ትሰራ ነበር? ሁርሶ አንተ ምን ትሰራ ነበር?
ውርሶ እኔ ወታደር እኮ ነኝ።
ወታደር ዋናው ገዳዩ አንተ እያለ፣ ዋናው ገዳዩ አንተ እያለ ማንን ነው መርጠህ ገሌ አሳሪ ነው ገሌ ገራፊ ነው የሚችለው?
አሁን አይደለም፣ እኔ ታሪኩን ነው የምሰማው።
የትኛው ሞራል ነው አሁን አንተ?
እኔማ ይኸውልህ፣ እኔ ዛሬ በደንብ አድርጌ ልንገርህ፣ ራሴን ላስተዋውቅህ። 1998 ወደ ኤርትራ የከዳውን ጦር ካስከዱት መካከል አንዱ እኔ ነኝ። ከነ ብርጋዴር ጀነራል ከማል ገልቹ ጋር ሆኜ ይሄን 22ኛ ክፍለ ጦር ውስጥ፣ 33ኛ ውስጥና 24ኛ ክፍለ ጦር ውስጥ የነበረ ሰው ስለኔ ሊመሰክር ይችላል። ታስር ያለውን በዚህ ሽሬ እንደስላሴ ስርዓቱን፣ የህወሓትን ስርዓት በአካል እንደዚህ ተጋፍጨው military ውስጥ ሆኖ እንደዚያ ትግል ማድረግ ምን ያህል እንደሚያስቀጣ ይታወቃል አለ። በዚህ ያህል ደፍሬ የታገልኩት ሰው ነኝ። አንተ ግን በወቅቱ አንተም ዘመነ ካሴም ስታስገርፉ ነበር።
እሺ፣ በተራ ናቸው።
በተራ በተራ ዩናይትድ።
እና በዛን ወቅት አንተ እኛ ስንታገል የወጣት ሊግ አባል ሆናችሁ አንተም ዘመነ ካሴም ሰው ታስገርፉ ነበረ።
መቼ? በመቼ በመቼ ዓመተ ምህረት?
እስከ 98 እስከ 97።
አንተ በጣም አሁን አንተ አሁን ይሄ ማውራት አቅሙ አለ፣ ብቃቱ አለ። እውነት ለመናገር።
እስቲ በምን ምክንያት በምን አልክ እንደዛ?
Shame, shame, shame የሚባል ነገር አንሳ። Okay፣ አንደኛ ስታወራ information ይዘና ስታወራ at least እንደው ሊመስል የሚችል ነገር ይዘና። አሁን አንተ ይቅርና የአንተ አለቃ አባዱላ ገመዳ እንኳን TPLF ን አልተጋፈጠም። እንኳን አንተ የምትመራው ድርጅት ራሱ የ TPLF አሽከር ነበር። እንኳን አንተ። Okay፣ በየትኛው አቅም ብቃት ነው አሁን TPLF ን ተጋፍጬው ምናምን የምትለው? ነውር አለ።
ሽሬ እንደ አባጉና እስር ቤት ታስሬ ያለው።
እሱ የራሱ ጉዳይ። ሰርቀ ይሆናል። ምክንያቱም ከዳተኛ
ማስረጃ አምጣ ሰርቄ ስለመሆኑ።
ስለዚህ ነገርከኝ እኮ ራስህ ከዳሁኝ አልኩህ። የከዳ ወታደር ከዳተኛ ነው። አገሩ የከዳ ሰው ከዳተኛ ነው።
አገሩን አልከዳም።
ምንድን ነው የሰራው?
ስርዓቱን ነው። ስርዓቱን የታገልነው።
የሀገሪቱ ዩኒፎርም የለበስክ ከዳተኛ ነህ እኮ አንተ።
ስርዓቱን የታገልነው። ይኸውልህ፣ ስርዓቱን ለመሰለ እኔ አፍሪካ አማራ ዩናይትድ ለመሰላችሁ እና እናንተ እንትን ነው ይሉንታ የላቸውም። አሁን ህወሓትን መሆን ትችላለህ ከፈለክ አንተ። እኔ ግን ህወሓትን መሆን አልችልም። ፔኖ አለ እስካሁን ግርፉ ግርፉ ጀርባ ላይ አለ።
በየትኛው አቅም
አንተ ህወሓትን መሆን ትችላለህ አሁን ከፈለክ። አሁን automatically ተከርበታችሁ። ለዚህም እኮ ነው እነ ምሬ ወዳጆ ከህወሓት ጋር እየሰሩ ያሉት።
እንትን ተራ በተራ ይሁን። ሰው ፍንትው ያለ ነገር ቀለል እያደረገ አታክርሩት። በነገራችን ላይ እኔ ያ መደበኛውን ውይይት አቁሜ ይሄን ሳደርግ የተሳሳቅን እንድንጫወት ነው። እንትን እንዳታደርጉት፣ አክራችሁ ሌላ ነገር ውስጥ እንዳይገባ እየተጨዋወተን እናውራ። እስኪ ዩናይትድ አማራ ለአንተ ልስጥና እስኪ አንተ ምንድን ነው፣ እስኪ የራስን ተከላከል፣ ምንድን ነው የምትለው?
ቴዲ፣ ይሄ ምርጫ 97 በ97 ወታደር የነበረ፣ በ97 ከድቻለሁ፣ የኢትዮጵያን መከላከያ ሰራዊት ከድቼ ወደ ኤርትራ ሄጃለሁ ሲል የነበረ፣ ስርዓቱን ተዋግቼዋለሁ ሲል የነበረ።
አስተካክል። ወደ ኤርትራ ሄጃለሁ አይደለም።
ይጨርስ።
አልሰማኝም። ይኸውልህ አንዴ ፍንጭ ላስይዘውና ፍንጭ ላስይዘው በዛ ላይ መልስ።
አሁን አንተ ምንድን ነው የምትለው? እሱን ምንድን ነው?
ይኸውልህ ቴዲ፣ በወቅቱ የብሔር color ስለነበረው እነ ብርጋዴር ጀነራል ከማል ገልቹ የብሔር color ስለነበረው የኦሮሞ ወታደሮች ናቸው መከላከያ ውስጥ የነበሩ። ሲከዱ እኔን ስለማይወክለኝ ብሄድም እዛ ወይ ኦነግ ሰራዊት ወይ አንድ የሆነ ቡድን ውስጥ ይሰጣል ወደ ኤርትራ በገባ በወቅቱ ግን ማድረግ ያለብኝን በዛ ወቅት የነበር ስርዓት ስለመቃወም ማድረግ ያለብኝ contribution አድርጌያለሁ። መች መሰለህ ቀኑ የተከዳበት ቀን የዓለም ዋንጫ ዚዳን ማርኮ ማቴራዚን በቴስታ የመታበት ዕለት በዛች ምሽት ነው 4 ሰዓት ላይ የወጡት። እኔ አውቅ ነበር ያን ኦፕሬሽን። እኔ ምሽግ ውስጥ ኳስ ጨዋታ እያየን ነበረ። አሁን ኮሎኔል በዛ ኮሎኔል ነበሩ። ማን ናቸው አሁን የሰሜን ዕዝ አዛዥ ተደርጎ በላይ እሱ እና አሁን አንድ ላይ ምሽግ ውስጥ ኳስ እናይ ነበረ። ትዝ ይለኛል። የዛ ምሽት ነው ኦፕሬሽን የተደረገው እና መሄድ ስላልፈል
ምሽግ ውስጥ በምንድን ነው ኳስ ምሽግ ውስጥ በምንድን ነው ኳስ የምታዩት?
ጀነሬተር እኮ አለ። ምሽጉ ኮንክሪት እኮ ነው ውስጡ። በጣም ዘመናዊ ምሽግ እኮ ነው።
ምናምን okay።
ቴሌቪዥን ሁሉ አለ።
Okay፣ እኔ አላውቅም።
እና የዛ የባድመ ምሽግ ያን ኦፕሬሽን አውቅ ነበረ። ተኩስ ምናምን ሲተኮስ ምናምን ነገር ከዛ እነሱ ሄዱ፣ ማድረግ ያለብኝን አደረኩኝ። በማግስቱ የሪፎርም ተብሎ ግምገማ ነበር። መከላከያ ሚኒስተሩ አቶ የአዲስ አበባ ከተማ ከንቲባ የነበሩት ኩማ ደመቅሳና አሰፋ ከሲቶ መሰለኝ ምክትሉ የነበሩት አደገኛ ግምገማ ነበረ። በዛ አንተ ከነኬሌ ከነኬሌ ጋር ነበርክ፣ አማራ የሚባል የአምቦ ልጅ አለ፣ እሱ ሄዶ ነበረ። ከነሱ ጋር የነበረ ግንኙነት ምንድን ነው በሚል እንደውም ከመታራን የመጣው የሰው ኦሮሞ አይደለም ኦነግ ነው። መታራ ጋራ ሙለታ እንደዚህ ምናምን ግምገማ አደገኛ የኦነግ ተልእኮ ይዞ የመጣ ሰው ነው። የኦነግን ተልእኮ ይዞ የመጣ ሰው ነው። ወላይታ ማረም ተባለ፣ ብዙ ባልኩኝ ታስሬ በስተመጨረሻም ማስረጃ ሲያጡ ነፃ ሆኜ ወጥቻለሁ። ስለዚህ በዚህ ላይ ያለን አስተያየት ስጥ።
Okay፣ እስኪ አሁን ዩናይትድ አማራ ይናገርና
እንጂ አስገረፈ በሚለው ምንም እንትን ማስረጃ አታገኝም። እኔ ላይ
ምን ትላለህ ዩናይትድ አማራ?
አይ፣ ቅራቅንቦ ወሬ ስላወራን እዚህ መልስ አልሰጠውም። አሁን እኮ የሚለው
አንደኛ አንተ በተቅማጥ ሰው ሲገደል እጅ አለበት አልክ። ተቅማጥ ሰው ሰራሽ ተቅማጥ ተወልጄ እስካወኩበት ጊዜ ድረስ አላውቅም።
እሱ ላይ ማሻሻያ ልናገር እሺ፣ ማሻሻያ ሰው ሕክምና ማግኘት እየቻለ እንዳያገኝ ተደርጓል። የኦነግ ሰራዊት ውርሶ የነበረው የኦነግ ሰራዊት ሕክምና ማግኘት እየቻለ እንዳያገኝ ተደርጎ ሲገደል አንተ ታቅ ነበረ።
አሁን ጥሩ ነገር አመጣህ። ይልቁንስ ወንድ ከሆንክ ከተደራጀ ወያኔ ትጥቅን አስፈትቶ 20,000 ጦር ካምፕ አስገብቶ ሲለበልብህ ያኔ ወንድነቱን አልሰራም ነበር ወይ?
እኔ አልነበርኩም በዛ ነው።
ቆይ መልስ፣ አይ መልስ።
በዛ ያዘው። ሁለተኛ ይኸውልህ፣ ተው ተው።
80ዎች ውስጥ እኮ ነው እሱ።
ሁለተኛ በ90 በኢትዮጵያ አቆጣጠር ነው 97 ያልከው፣ በኢትዮጵያ አቆጣጠር 97 አንተ አሁን ከዚህ ከንግግር ራሱ ውሸት እንደምትዋሽ ልንገር አይደለም። ኩማ ደመቅሳ የቁም እስረኛ ነበር በዛን ሰዓት። Okay፣ በሽግግር መንግስት ያኔ የ TPLF ክፍፍሉ ጊዜ ከነስዬ
ኩማ 97 መከላከያ ሚኒስተር ነበር 98።
እኔ ባይሆን ማለት ነው ባይሆን ቆይ ቆይ፣ አንድ እኔ ቁም ነገር ጥያቄ ልጠይቅ።
ኩማ የታሰረው 93 ነው።
እኔ አሁን ሰው በውስጥ የሚልክልኛል። አሁን ዩናይትድ አማራም እዚህ ስላለ ራሱ ሲድበሰበስ ይሰማዋል ብዬ አስባለሁ። ግልጹን ነገር የ TPLF የደህንነት ሰው ነበርክ የሚል ወሬ ሰምቻለሁ። ቪዲዮ ይልኩልኛል። እስኪ ስለዚህ ጉዳይ ምን ትላለህ? አንድ interview ላይ የ TPLF ደህንነት የሚል ነገር አለና ስለዛ ጉዳይ ምንድን ነው የምትለው?
የ TPLF ማለት
ለምታወሩ ለምታንሸኳሽኩም ቁርጥ ያለው ምላሽ ታገኛላችሁ።
No፣ ለ TPLF የ TPLF ማለት ምን ማለት ነው?
የህዝባዊ ወያኔ ሓርነት ትግራይ ነዋ።
TPLF የራሱ የሆነ የለውም እንግዲህ አይደለም። የ TPLF የራሱ የሆነ ከመንግስት ውጭ የሆነ የደህንነት መዋቅር የለውም። አሁን ከሆነ ሌላ ጉዳይ ነው። አገሪቱ ውስጥ በነበረ ጊዜ፣ መንግስት በነበረበት ጊዜ ከሆነ የመንግስት ብላችሁ ጥሩ። አሁን ይሄ ሰውዬ ምን አለ መሰለህ፣ የመንግስት ወታደር ነበርኩ ያደስ የነበረው። Okay፣ የመንግስት ወታደር ከነበር፣ በመንግስት መዋቅር ውስጥ ከነበርክ የመንግስት መዋቅር ነው ብለህ መናገር ያለ። እስኪ አሁን እዚህ ጋር አንተም ብለሃል፣ ያኛው አፍሪካ ምናምን የሚለውም ወንድማችን ብዙ አውርቷል። ማስረጃ እንትን የለም። ለዚህ ነው እኮ የምልህ እኔ ከ8 ዓመት በፊት ወይም ከ9 ዓመት በፊት ከኢሳት ጋር interview ያደረኩት አለ 2 ሰዓት ከምናምን። ዛሬ ከእንቅልፋቸው ተነስተው ዛሬ ያዩትና ገና ያዩት ዛሬ ነው። ፖለቲካ የጀመሩት ዛሬ ነው። ከ8 ዓመት በፊት የተነገረ ነገር ዛሬ አዲስ ሆኖ ነቅተው የመጡ ሰዎች አሉ። Okay፣ profession ጠላት ከሆነ profession ነኝ፣ እሱ እኮ ነው የሚያስጠይቀኝ። ሳሚ ይሄን አድርጓል፣ ይሄን በድሏል የሚለኝ ካለ ግን ዛሬውን ይምጣና መረጃ እኔ ልሰቀል። That's what I'm saying። አንተ ወታደር ነበርኩ እንዳልከው እኔም ደግሞ international investigation anti terrorism በዲግሪ አለ እስራኤል ሀገር፣ አሜሪካን ሀገር Special Force and Commando ደግሞ አየር ወለድ ፈረንሳይ ሀገር። ስለዚህ ምን ታደርጉኛላችሁ? ይሄ ነው አይደለም የሚያስጠይቀኝ።
ግን ስርዓቱን በስለላ አገልግለሃል።
ይኸውልህ እኔ በትምህርት ነው ያሳለፍኩት አብዛኛው ጊዜ፣ በስርዓቱ ጊዜ ውስጥ አልነበርኩም ማለት እችላለሁ። ገብቶሃል? በነበርኩበት ጊዜ በነበርኩበት ጊዜ በስራ አገልግሎት ውስጥ አልነበርኩም።
ነው የላከ። ስርዓቱ ነው ግን የላከ አይደለ? ተመርጠህ
ቆይ ጨርስ። ቆይ ቆይ።
Definitely.
ቴዲ ምን መሰለህ፣ scholarship የሚላኩ ሰዎች
በመንግስት ነው የሄድኩት።
የተሰባበረ ሀሳብ እንዳል እንትን ይበልና ከዛ ደግሞ ወደ አንተ እመጣለሁ። እሺ።
እሱ ብቻ አይደለም፣ ያልነገርኩም ነገር ሊኖረኝ ይችላል። የአንተን አለቆች ከማረኩት ሰዎች ውስጥ አንዱ ነበርኩ። በልጅነቴ በ11 ዓመቴ ነው join ያደረኩት። ተነገርኩ። ያስፈራኛል። ይሄ የሚያሳፍረኝ part የለም እኮ። ስለዚህ እኔ ሰው አልዘረፍኩ፣ corruption አልዘረፍኩ። ለመጀመሪያ ጊዜ TPLF ን የተጋፈጥኩት እኔ ብቻ ልሆን እችላለሁ። እንዲያውም 1985 ዓመተ ምህረት ጀምሮ ተቃዋሚያቸው ነበር። Period.
ከዛ በፊት
አስተምረን ይሄን አደረግን ብሎ በምርጫ 97 የአዲስ አበባ ወጣቶች ጸሐፊ ነበር፣ ቅንጅት ነበር። የመንግስት ሰራተኛ ነው። ማንም አላደረገውም። አንተ ባልክበት ጊዜ እኔ 1997 የአዲስ አበባ ወጣቶች ጸሐፊ ነበርኩ የቅንጅት ሰው። ስለዚህ ይሄን ያለብን እኔ አሁን የምከሰስበት በዚህ በአማራ ፖለቲካ ውስጥ ስትመጣ ትናንትና ከእንቅልፉ ተነስቶ አማራ ያለው ሁሉ እኔን ይከሰኛል። አማራ በመሆኔ ነው እዛ ውስጥ የተጋፈጥኩት። አማራ በመሆኔ ነው ችግር ውስጥ የገባሁት። አማራ ነኝ ብዬ ነው ያን ስራ የሰራሁት። አማራ እንዲደራጅ ፍላጎት ስለነበረኝ ነው መከራ የገባሁት። በ97 የቅንጅት ምርጫ አዲስ አበባ ከአምስት ዞን ከፍለን ከሰራናቸው አንዱ ነበርኩ። ግን የመንግስት ሰራተኛ ነበር። አንተ የምትለው ንገረው፣ አብይ አህመድ ያለበት መስሪያ ቤት ሰራ ነበር። ስለዚህ ምድር ኃጢአት ነው።
ያው ሁሉም መልኩ ይቀያየር እንጂ በአንድ ወቅት ገራፊ ነበር ማለት ነው።
ይበሉት፣ እነሱ ባሉት ይበሉት፣ በፈለጉት ይተርጉሙት። Profession profession ገብቶሃል። ይሄንን
ቴዲ አያቸው አይደል?
ሊመነዝሩት ይችላሉ። I don't mind that። እኔ አላደረኩትም። የዛ አይነት ተግባር
ቴዲ፣ ቴዲ።
ግን ምናልባት በነበር
ዜድ ሪፖርት እያወጣለን ነው። እኔ እውነት
የከዱት ሰዎች እንኳን አሁን ያወራናል።
አይ ሲናገር ሰምቼዋለሁ። ሞጊዳ ተገርፌያለሁ ስትል ሰምቻለሁ ነበር። ሞገስ ተገርፋል፣ ተገርፋል።
መከላከያ ጥይት ሽጦ ይሆናል አይለቁትም። እንዲያውም
ምናልባት ትዝ ይልሃል እንደዚህ አይነት ሰው ምናልባት ገርፈህ ታውቃለህ?
ጥይት ሽጦ ይሆናል መከላከያ።
አይ እንትን በህወሓት ሰዓት ፊቴ ላይ እንትን ከተው ነበረ፣ ጨርቅ እንደዚህ ከተው ነበር፣ እንደዚህ አድርገው፣ ግን ድምፁ እሱ ነው።
ስለዚህ ቴዲ ይኸውልህ አሁን ይሄን
ድምፁ የአፍሪካ ዩናይትድ ነው። ለምን መሰለህ?
አዲስ አበባ ዩኒቨርሲቲ ተማሪ እያለሁ
አንድ ከንግግሩ አማራ ዩናይትድ ይኸውልህ፣ አንዴ ከእሱ ንግግር የሰማነው ነገር አለ። እንዲህ ነቅሰን ስናወጣ ለምሳሌ scholarship ኦች ከአንድ ሁለት ሶስት እንዴት ነው የሚናገረው? በዛ በህወሓት ወያኔ ስርዓት ውስጥ scholarship የሚላክ ሰው special ኣቸው የሆነ ሰው ነው። ለምሳሌ አንድ ሚስጥር ልንገርህ።
I'm special.
98 መጨረሻ ይመስለኛል BTR የሚባል መሳሪያ ለመሰልጠን ወደ አዋሽ አርባ ለመሄድ ማታ ተመለመልኩኝ። እቺ ብረት ለበሷ ተመልምዬ ምን ብዬ በቃ
ታንክ ብለህ ንገራቸው። ታንክ በላቸው፣ ታንክ በላቸው።
እሺ ታንክ፣ እሺ ታንክ ነው። እሱን ከተመለመልኩ በኋላ ትንሽ የሙያ ተብሎ 80 ብር ጭማሪ፣ ያው ወቅቱ ነው፣ እኛ ልጆችም ስለነበር እሱ ነው እንደ ሶስተኛ ደረጃ መንጃ ፈቃድም አለው። Then እሷን አገኛለሁ ብዬ ዳንግላ ነበር እኔ ዛኔ ትዝ ይለኛል ጎጃም። ጠዋት ላይ ልብሴን ቀይሬ እዛ staff አካባቢ ቆሜ ያለኝ መኪና እስኪመጣ ሊወስደኝ ብዬ ሰው ሁሉ እያየኝ ይላል። በቃ ሰው ዝም ብሎ እያየኝ እየሳቀብኝ ምን ተፈጥሮ ነው አለኝ። ሁሉ እሰናበታለሁ። ደግሞ ሰው ከረምቡላ እዛ መጫወቻ ከውስጥ በቃ ቻው ምናምን እላቸዋለሁ። ለካ እኔ ጉዴን አልሰማሁም። እኔ ቁጭ ብዬ ሀይላይ የሚባል ተላከ። ነፍሱን ይማር ሞቷል በመኪና አደጋ አሉ። እዛ ሶማሌላንድ ሄዶ ነው የሞተው። ማነው ሶማሌ ሞቃዲሾ ውስጥ በመኪና አደጋ የሞተው ሰላም አስከበር ሄዶ እና አይን ያወጣ special ኣቸው ካለውን ከአንተ በጭራሽ scholar አይደለም ጥቅማ ጥቅሞች እንኳን አይሰጡም። ገብቷል። አፍሪካ ዩናይትድ አማራ የነሱ special ሰዋቸው ስለሆነ ከአንድም ሁለት ሶስቴ በዚህ አጋጣሚ የአማራ ልጆች ስሙት ይሄን ሰው የህወሓት ኢህአዴግ special ሰው ስለነበረ የተላከ scholar ከአንድም ሁለት ሶስት ተላከ።
ይኸውልህ ነግሬያቸዋለሁ።
በኢህአዴግ principle፣ በኢህአዴግ በወያኔ principle ትምህርት matter አያደርግም። አንተ ለነሱ ታዛዥ ተገዢ መሆን ከቻልክ scholarship ይላክልህ።
ዩናይትድ አማራ እንስማ። ቆይ።
ይኸውልህ ወንድሜ፣ አልሰማ ብለህ ነው እንጂ እኮ በአማርኛ ነው ያወራው። የዛሬ 8 ዓመት አልኩ በኢሳት the whole history ን አስቀምጨዋለሁ። ዛሬ ኢሳት ላይ ያለው history ማለት ነው። እኔ ገና ከልጅነት ጀምሬ ነው የነበርኩት አልኩ። አዲስ አበባ
እንደ ገዱ አንዳርጋቸው ከሆንኩ ምን ያደርግላቸዋል የአማራ ህዝብ? ገዱም እኮ በስተመጨረሻ ነው የተናዘዘው።
እንስማ ውስጥ ያለ እሱን።
እሱን እንስማ።
እንዳንተ አይነት ልጆች እኔ ጓደኞች ነበሩኝ። አሁን የኦሮሞ ልጆች አዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪ በኢኮኖሚክስ ስወስድ ያንተ ልጆች በአዲስ አበባ ጉዳይ ላይ ችግር ይፈጥሩ የነበሩ፣ ይቃወሙ የነበሩ የኦሮሞ ወጣቶች ነበሩ። ኬንያ የገቡት በብዛት ኬንያ ሄደው እንኳን እነ ቅጣው እጅጉ ያስተማሯቸው በርካቶች ነበሩ የማውቃቸው። ስለዚህ እኔ ሌላ ሀገር ሄጄ ኮርስ መውሰዴ special ሰው ነው ሳይሆን ስራውን ይሰራል ወይም ደግሞ ማድረግ ይችላል፣ አቅም አለው ተብሎ የተፈለገን ሰው መንግስት የትም ቦታ ኮርስ ይሰጣል። በመንግስት ደረጃ አሰራዋለሁ ብሎ ካሰበ ያን ኮርስ ግን ከወሰድኩ በኋላ ከመንግስት ጋር የሰራሁት ጊዜ የለም። አንድ እሱ ነው። ቢኖርም ደግሞ ለመንግስት ነው የሰራሁት እንጂ ለአንድ ፓርቲ ግል አልነበረም። ለአንድ ፓርቲ። ስለዚህ ይሄንን እንኳን መረዳት ያልቻልከው አንተው ራስህ
Scholarship ያገኘሁት በሙያዬ በእውቀቴ ነው እያልከን እያወሻኝ ነው። አንተ እኮ ሰማይ ላይ ገብስ የተወቀጠ ነው፣ አይኔ እንደውም አይኔ ውስጥ ገለባ ገባ እንደማለት ነው። የአሁኑ
አይ፣ scholar በተለያዩ መንገዶች ራሱን እንዲያካብት ሊልኩት ይችላሉ።
በተለያየ መንገድ እኮ ነው የሚሰጠው። አዋቂ ከሆንኩ ለምን scholarship እሄዳለሁ? ልታውቅ እኮ ነው የምትላከው አይደል?
ቴዲ፣ ይሄ ለቀባሪው ማርዳት ነው። ቴዲ፣ አንተም እኮ highlight ታውቃለህ። የመንግስት መስሪያ ቤት ምን አይነት ሰው ነው scholar የሚላከው? ወይ ባለስልጣን ዘመድ መሆን አለብህ፣ ወይ ደግሞ የስርዓቱ አገልጋይ መሆን መቻል አለብህ።
No፣ አይ፣ እንደዛ ሳይሆን አሁን አንተ በምሰራበት መስሪያ ቤት ውስጥ ብቃት ካለ ተወዳድረህ ልትላክ ትችላለህ። በእርግጥ በዘመድም ልትላክ ትችላለህ። ብዙ ብዙ ነገሮች ሊኖሩ ይችላሉ። ግን
በኢህአዴግ ሰዓት እንደዛ ነበር ቴዲ?
አይ፣ ሰዎች በተለያየ መንገድ፣ አይ ለመሰለህ ሁሉም ሰው በዝምድና ላይሆን ይችላል።
በኢህአዴግ ሰዓት እንደዛ ነበረ ቴዲ? እውነት እናውራ።
አማርኛ አይችልም እኮ አለቆች የማረኳቸው ሰዎች ነኝ ስለው
By the way
ከሀገር ውጭ ሰዎች
ቴዲ እኔ ያንተን ቤት ማለት ነው፣ ያንተን ቤት ቴዲ፣ አሁን ቀላችን ነው አይደል? አንድ ነገር ልንገርህ። እኔ ቲክቶክ ላይ አይደለም አንተን መገምትህ፣ አንተን ትልቅ ሚዲያም አንተን ከአንተ በታች የሆኑ ሰዎች ሚዲያቸውን አስፋፍተው ትልቅ አድርገውታል። ስለዚህ አንዳንዴ ስትናገርም ቴዲ ለ fun ካልሆነ በስተቀር ተቀርጾ የሚቀመጥ ነገር አሁን ያ ብዙ ቦታ ነው ያለው። የኔን ቪዲዮዎች ያንተን ምናምን ብዙ በየቦታ ዩቲዩብ ላይ እናያለን። ስለ ታሪክ ሊቀመጥ ስለሚችል እውነት በህወሓት ሰዓት ሰው በብሔር ማንነቱ አይደለም የሚጠቀም የነበረው?
I don't know፣ እኔ አሁን እንደዛ ማለት እንደዛ ማለት ለመሰለህ
ከቀበሌ አንስቶ ታዲያ ደግሞ የሌላ ብሔር ተወላጅ ከሆንክ የስርዓቱ አገልጋይ ነበርክ ማለት ነው።
ለመሰለህ እንደዛ ምለው
እኮ አማርኛ እንደማይችል ታውቃለህ። እኔ እኮ ነገርኩት። እኔ አለቆችን ማርኪያቸዋለሁ አልኩ እኮ። አማርኛ ስለማትችል እኮ ነው። Already ነገርኩህ።
No፣ አሁን በዝምድና በ favor ተደርጎላቸው ከሀገር የሚወጡ አሉ።
እሱ ሌላ ጉዳይ ነው።
በዛ መጠን
የስርዓቱ አገልጋዮችም አሉ።
አዎ፣ በዛ መጠንም ደግሞ ዘመድም ሳይኖራቸው
የስርዓቱ አገልጋይ ሲሆኑ
አዎ፣ scholar የሚላኩ አሉ፣ ብዙ አሉ።
ስለዚህ አፍሪካ አማራ፣ ዩናይትድ አማራ የስርዓቱ አገልጋይ ቀንደኛ ጋሻ ጃግሬ የነበረ ሰው ነው ማለት ነው።
እሱ ነው መመለስ ይችላል።
ልብ
እሱ አሁን እንዴት ወጣ እኔ አላውቅም። እሱ
ቴዲ፣ በምን ቋንቋ ላስረዳው? አለቆች እነማን ነበሩ? ያንተ አለቆች የተማረኩት አለቆችን ከማረኳቸው ሰዎች ውስጥ አንዷ እኔ ነኝ አልኩህ እኮ። አማርኛ
የተማረከ አለቃ የለኝም እኔ።
አባዱላን ጠይቀው፣ ኩማ ደመቅሳን ጠይቀው፣ ባጫ ደበሌን ጠይቀው። ባጫ እንኳን
አባዱላን ማርካል ዩናይትድ አማራ።
ስማ፣ ይኸውልህ ቴዲ፣ እሱ ይፍታው። አባዱላን ጠይቀው፣ ኩማ ደመቅሳን ጠይቀው፣ ብርሃኑ ጁላን ጠይቀው፣ አየር ኃይሉን ጠይቀው፣ አለምሸት ደግፌን ጠይቀው። That's why what I'm saying። ስለዚህ ካልገባ የራስህ ችግር ነው፣ የኔ ችግር አለ።
ቴዲ ይኸውልህ ምን አለ መሰለህ፣ ቆይ ምን አለ መሰለህ ቴዲ፣ ያኔ በትግራይ ጦርነት ጊዜ አሁን የጠራቸውን ሰዎች ሲያጀግኑ ነበረ።
ተመራጭ የሆንኩበት
ዛሬ ደግሞ ማጣጣል ጀመሩ። ይኸውልህ ቴዲ፣ አንድ ነገር ልንገርህ፣ እኔ በቅርብ ታሪኩ ስለማቅ ነው። እነ ብርሃኑ ጁላም የአየር ኃይሉ አዛዥም ምርኮኛ አልነበሩም። የደርግ
ልውጣ እኔ ወዳጄ ቀጥሎ።
ታሜ።
የደርግ ስርዓትን
በቃ እኔም ትንሽ ቆይቼ እወጣለሁ። በሚቀጥለው ጊዜ እንገናኛለን ወይ በሳምንቱ መሀል ከገባሁኝ።
ደህና ደሩ።
ቻው ታሜ፣ thank you።
ታሜ አመሰግናለሁ። ትልቅ ክብር አለኝ ታሜ በነገራችን ላይ።
የኢታማጆር ሹሙ ፊልድ ማርሻል ብርሃኑ ጁላ የደርግ ስርዓትን የደርግ ወታደር የደርግ ስርዓትን ይቃወሙ ስለነበረ ልታገል ብሎ ወደ ስለነበር
ዝበል ቆቦን ቆቦን የማድረግ ነው። 500 ይኸውልህ፣ የማታውቀውን አታውራ። የ605ኛ ኮር አባል ነበር። ዝም በል፣ ዝም በል።
ተማርኮ አይደለም። ይኸውልህ
ባይሆን እኔ አንድ ጥያቄ ልጠይቅ። አንድ ጥያቄ ልጠይቅ። ለምን ይሄ ሚዲያ ላይ ያለ ነገር ስለሆነ አንዳንድ ሰዎች እንደዚህ አይነት ጥያቄ ጠይቅ ሊሉ ይችላሉ፣ ሲንሸራሸር ስለሚያዩት። የሆነ interview ላይ ግልጽ ባለቤቱን መጠየቅን የመሰለ ነገር የለም። ከጀርባ ባሉ አሉ ከመስማት ከማንሾኳሾክ እኔ እንደዚህ አይነት ነገር ደስ ይለኛል። ዩናይትድ አማራ እኔ ያየሁት interview ላይ የ TPLF የደህንነት ሰው ይላል እና በሰዓቱ የ typing error ነው ወይስ ደግሞ ራሱን በቻለ መልኩ TPLF agent ነበርክ ወይም ደግሞ ስለላ መዋቅራቸው ውስጥ ነበርክ? እስቲ ይሄን ግልጽ አድርግልን። ምናልባት ይሄን ላዩ ሰዎች ነገ ከነገ ወዲያም ግር እንዳይላቸው ምንድን ነው ትክክለኛው ነገር?
Okay፣ ይኸውልህ እሱን እንግዲህ ባለሚዲያው ነው ኢሳት የጻፉት፣ የሰጡት title ራሳቸው ነው የሚያውቁት። እኔ የማውቀው ነገር የለም። ኢሳት የጻፈው እኔ የሰጠሁትን interview ተመልሼ አላይም። ምክንያቱም ራሴ የተናገርኩትን ተመልሼ ላይው አልሄድም። የሚለው በወቅቱ የነበረው የደህንነት officer ነው የሚለው መጀመሪያ የተጻፈው። በኋላ ላይ modify እየተደረገ ሄዶ ከሆነ አላውቅም፣ እኔ አይቼውም አላውቅም። እውነት ለመናገር officer ነው የሚለው። እገሌ ጋር ነበረ፣ እገሌ ጋር ነበረ፣ እገሌ ጋር ነበረ የሚል ነገር የለም። ድፍረት 2 ሰዓት ከ20 ደቂቃ ከ15 ደቂቃ ነው interview። ስለዚህ እኔ በየጊዜው እየቆራረጡ የሚያመጡትን ነገር እኔ የማውቀው ነገር የለም። የተለጠፈበትን ነገር አይቼው አላውቅም። ስለዚህ ወንድሜ በማታውቀው ነገር አታወራ። በስሜት አይደለም። እኔ አሁን በጥላቻ አይደለም አለቆች ተማርከዋል የምላቸው፣ reality ስለሆነ okay፣ የነበረ ታሪክ ነው። መማረክ ደግሞ በውትድርና ዓለም አንተ ወታደር ነኝ ብለህ ታውቃለህ። ባትዋጋም እንኳን ምሽጉ ጋር ስለነበር ታውቀዋለህ። ስለዚህ የውትድርና ስራ መሞት አለ፣ መማረክ አለ፣ መቁሰል አለ። ምንም ማለት አይደለም። Okay፣ ብርሃኑ ጁላን አልተማረከም ትለኛለህ። ቆቦ ራያ ላይ ነው 605ኛ ኮር የደርግ የነበረ ኮር member ነው። Okay፣ 50 አለቃ ነው። ትክደዋለህ።
605ኛ ኮር የተደመሰሰው ሽሬ ላይ ነው። ይኸውልህ እኛ ባኖርም ታሪኩን እኮ እናውቃለን።
የማታውቅ ነው። 604ኛ ኮር ነው ሽሬ የተመደበው። አታውቅም አለ።
አምስተኛ እኮ አልክ። አሁን 605ኛ እያልከን እኮ ነው።
ስለዚህ ሌላ ነው እሱ። 604ኛ እና 605ኛ ሌላ ነው። እሺ ማወቅ አለብህ ወንድሜ።
605ኛ የተደመሰሰው ሽሬ ላይ ነው።
ውሸት።
እዚህ ተከዜ ተሻገር ያለው እንደ አባጉና አካባቢ ያለው ቦታ ላይ ነው።
ተው አንተ አሁን ትናንት ሄደህ ያወቅኸው እንደ አባጉና ነው። 604ኛ ኮር ይባላል ሽሬ የተደመሰሰው። Okay፣ 604ኛ። 605ኛ ኮር ደግሞ ከቆቦ ጀምሮ እስከ ደሴ ነው።
አይ ባረንቱም ሄጃለሁ እኔ ዘመዶችህን ላባረር እስከ ባረንቱም ሄጃለሁ። እንደ ጊዮርጊስን ታውቀዋለህ?
Anyway ይኸውልህ አትሳሳት ማለት 604ኛ ኮር ማለት ሽሬ የተደመሰሰው ነው። እነ ጀነራል አሪያ ይመሩት የነበረው ነው ወይም ጀነራል ታሪኩ የነበሩበት። Okay፣ 605ኛ ኮር ማለት ደግሞ ጀነራል አበበ ረጋሳ ይመሩት የነበረው ከቆቦ እስከ ደሴ
ጎበዝ ሪፖርት እያወጣ ነው እየያዛችሁ።
Alright። ስለዚህ ከቆቦ እስከ ደሴ የነበረው 605ኛ ኮር ጀነራል አበበ ረጋሳ ይመሩት የነበረው ነው። የአንተ ምርኮኞች ናቸው እነዚህ በሙሉ። Alright። ስለዚህ በዚህ ብለህ ልታወራኝ አትችልም። ብቃቱ ሞራሉም የላቸው።
ይኸውልህ ቴዲ ምን አለ መሰለህ እነ ፊልድ ማርሻል
ምርኮኛ
ፊልድ ማርሻሉን ለማሸማቀቅ የሚያደርጉት ጥረት ነው። ያኔ በትግራይ ጦርነት ሲያጀግኑት ጀግናችን ሲሉ ነበረ። ሰውየው በወቅቱ የነበረው የደርግ ሰራዊት ስርዓትን ወጣት ጨፍጫፊ ነበረ። ህዝባዊ ወገንተኝነት የለውም። ያላቸው አማራጭ ከዛ በወቅቱ ከሚታገሉ ሰራዊት ጋር ከነ ብአዴን፣ ኢህዴን እና ሻዕቢያ ወያኔ ነበሩ። ከነኛ ጋር ለህዝባቸው ለመታገል ገቡ እና አባዱላን ጨምሮ ታሪካቸው መሐመድ የሚባል አንድ የአርሲ ሰው አለ። የባሌ ሰው የጻፈው መጽሐፍ አለ ወይ በሚቀጥለው እልክልሃለሁ፣ አድራሻ ላክልኝና እልክልሃለሁ። ሙሉ ታሪክ አለ የኔ ሰዎች እንጂ ምርኮኞች አይደሉም። ምርኮኛ ብለህ ለማሳነስ ጥረት አታድርግ።
ባይሆን አንተ የነሱ የስነ ልቦና ምርኮኛ ነበርክ አንተ።
ትንሽ hint ካለው ሰው ጋር ብታወራ።
የህወሓት ሰዎች
አይ እንትን ይሁን። አሁን ይሄ እንዴት መሰለ፣ ነገ ከነገ ወዲያ አንድ ነገር ከጀርባ ከምናንሸኳሹክ ከላይ እኮ እንደዚህ ነበረ፣ ከላይ እኮ እንደዚህ ነበረ ከሚባል ራሱ ባለቤቱን ትጠይቃለህ፣ ፍርጥ ያለው ምላሽ ይሰጣል። ክስ ከሆነም ደግሞ በማስረጃነት የተደገፈ ቢሆን ጥሩ ነው። ነገርየው የተነሳው እንግዲህ ያው ከእናንተው ስለሆነ የማጥራት ነገር እንስራ በሚል ነውና መሐመድ ምን ትላለህ? እስቲ ሲያወሩ ሰምተሃል ብዬ አስባለሁ እና ምን ታዘብክ?
Thank you ቴዲ፣ በዚሁ ልሰናበት።
አይ ቆይ አትውጣ፣ ዩናይትድ
አትውጣ እንጂ ለምን ትፈራለህ?
አትውጣ። ያው የ generation በ generation gap ያሉ ነገሮችን
ማን እንትና ቆይ ረጋ በል። ይሄኛው ወንድሜ ምንም hint ስለሌለው፣ ስለነ አባዱላ መናገር የሚችልበት አቅሙ ብቃቱም ስለሌለው ስለሱ ማውራት ብዙ መድከም ነው የሚሆነው። Because አባዱላ የተማረከው በማን ነው? ብርሃኑ ጁላ በማን የተማረከው? ባጫ ደበሌ በማን የተማረከው? ባጫ ደበሌ በነገራችን ላይ ሻዕቢያ ሳህል ሲዘፍን የነበረው ዘፈን አለኝ፣ ያሳያለሁ ኮምፒውተር ላይ አውጥቼ ዘፈኑ ሁላ ሳይቀር። Okay።
ውሸት።
አልተማረኩም ተቀላቅለው ነው የሚሉት። ያው እንግዲህ ጊዜ ስለወሰደ 30 ዓመት ስላለፈው እሱን እናድበሰብሳለን።
ብዙ ሰዎች አሉ፣ ብዙ ጀነራሎች አሉ።
ሲጨፍር ያየሁት መሰለኝ። ትክክለኛው እሱ ይሁን አይሁን ባላውቅም ግን አንድ አይቻለሁ።
ራሱ ነው፣ ሻዕቢያ ራሳቸው ይመሰክራሉ።
ይሄ false narration ነው ቴዲ። አንዴ ይሄ እንትን አንድ
ኩማ ደመቅሳ፣ ባጫ ደበሌ፣ አባዱላ ገመዳ ከኤርትራ ይሄንም ያመጧቸው ኤርትራ ሄዶ ታምራት ላይኔና ያሬድ ጥበበ still አለ። ያሬድ ጥበበ እዚህ አሜሪካ ናት። Okay፣ ያሬድ ጥበብና ታምራት ላይኔ ከሻዕቢያ ጋር ተደራድረው እንደ በግ ነው ጭራቸውን ተይዘው እገሌ እገሌ ተብለው 100 ሰዎች ለመጀመሪያ ዙር 100 ሰው ሰጧቸው። ከ100 ሰዎች ውስጥ አባዱላ ገመዳ፣ ኩማ ደመቅሳ፣ አንድ ደግሞ ዮናታን የሚባል ነበር ጀርመን ሀገር ከርቱ ኦነግ የሆነው፣ በርካቶች ነበሩበት እዛ ውስጥ መቶዎቹ። በሚቀጥለው ዙር ደግሞ 50 ሰጧቸውና ከዛ ኦ እነዚህ አማሮች ሊጠናከሩ ነው የሚል እሳቤ ያነሱና ሻዕቢያዎቹ ምርኮኛ አንሰጥም፣ አስፋልት የሚሰራልን የለም ብለው ቀሩ። ስለዚህ የሚያውቀው ነገር የለም። አሁን እነሱ የነገሩትን የሐሰት ታሪክ ይዞ እነገሌ ጽፈዋል ምናምን አትበል። Reality ነው። ምንም ማለት አይደለም እኮ በጦርነት መማረክ ነው። So ያንን የማታውቀው ነገር ከኔ ጋር ቁጭ ብለህ ማውራት
አባዱላ የትግራይ ብሔር ተወላጅ ናቸው። ትክክለኛ ስማቸው እንደውም ምላሴ ነው ሲባል ሰምቻለሁ። ባልሳሳት ትክክል ነው እሱ?
ውሸት ነው።
ምላሴ ስማቸው ሁሉ ቀይሯል። አሁን
ይኸውልህ ቴዲ፣ የትግራይ አባዱላን የሚመስል ሰው ትግራይ ውስጥ ታገኛለህ? አሁን እኔ ለምሳሌ ትግሬ ብትል ይታመናል? ይሄ ፊት አሁን የትግሬ ነው አይደለም።
በፊት ትግሬና ምናምን የሚባል ነገር አለ እንዴ?
No፣ መጀመሪያ ለምሳሌ እኔን አፍሪካ ማለት
ብሔሩ ስትሆን ትችላለህ።
ይኸውልህ የማንነት ከፊት ጋር ይገናኛል የሚለው ይሄ በጣም primitive
አባዱላ ጌታቸውን አውቃለሁ አርሲ ውስጥ።
ክልል እየሄዱ ነው እኮ አይደለም እንትን የሚሉት።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ሰላም
ዩናይትድ አማራ።
ነው። እኔ ጥያቄ ነበረኝ። ዩናይትድ አማራ።
ባይሆን አፍሪካ ዩናይትድ አማራ ሳትወጣ እንዴ በውሰት አትጫወት። አሁን አንዳንድ ሰዎች ኳስ ሲጫወቱ ይጫወቱና ቴዲ ይኸውልህ እንትናን ካምቤል ታውቀዋለህ?
ሞጊልዳ
ሶል ካምቤል ለአርሴናል ተጫውቶ ሲያረጅ ምን አደረገ? ወደ ይገባ መሰለህ? ቱርክ መጣና ለቤሺክታሽ ነው ምናምን መጫወት ጀመረ። እንደ ኳስ ጨዋታ ነው ያደረገው እሱ እንትና ዩናይትድ አማራ ለህወሓት ሲጫወት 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 ጡረታ ሲያስወጡት አሁን በውሰት ለፋኖ የተጫወተ ነው።
አሁን እኮ እሱ በሆነ አጋጣሚ የሰጠው interview ቪዲዮ ስላለ ነው እንጂ አሁን ተደብቀው የሚያወሩ ሰዎች በአንድ ወቅት ያደረጉት ያ ማን የት ይውል እንደሆነ ማን ማንን ያውቃል? አሁን በሰዓቱ ምናልባት ያደረገው interview public ላይ post ስለተደረገ፣ public ነው በነገራችን ላይ፣ እና ከዛ ጋር ተያይዞ ጥያቄ የሚያነሱ ሰዎች ስለነበሩ ያንን ለማጥራት ነው እንጂ አይደለም እንዴ? አንዱ በአንድ ወቅት እኮ አንዱ የሆነ መለያ ለብሶ ይጫወት ነበር፣ አንደኛው ደግሞ የሆነ መለያ ለብሶ ይጫወት ነበር። እንደዚህ አይደል የኛ ፖለቲካ?
እያንዳንዱ በኢትዮጵያ ፖለቲካ ውስጥ አሁን ላይ በጉምቱን ፊት ለፊት የመጣው ሰው ተቃዋሚ የሚለው ጠቅላላ የህወሓት ሳህን አጣቢ የነበር። ቴዲ፣ እኔ ሙሉ ለሙሉ ልበ ሙሉ ሆኜ የምነግርህ ማወራ ለምን ታውቃለህ? እኔ ብቻ አይደለሁም፣ ብዙ ወጣቶች አሉ፣ ግፍ የደረሰብን ወጣቶች አሉ። ለዚህ ነው ያ ስርዓት የህወሓት አይነት አሰራር ስርዓት እዚህ ሀገር እንዳይመጣ እየታገልን ያለ ነው። ገብቶሃል?
አሁን እኮ ይኸውልህ አስቸጋሪው ነገር ምን አለ መሰለህ፣ አሁን አንድ ሰው በእኛ ሀገር ውስጥ ወንጀል ላይ መሳተፍ አንድ ነገር ነው። ሰውዬው ወንጀል ላይ ተሳትፎ ከሆነ እሱ ሌላ ጥያቄ ነው። አምኖበት ግን Ideology ያቸው አምኖ ገብቶት የህወሓት ደጋፊ ነኝ ማለቱ አንድ ሰው እንደ ጥፋት ሊቆጠር አይገባም። የኢህአዴግ ደጋፊ ነበር
እኮ ጌታቸው አሰፋ ማለት እኮ ነው ሰውዬ፣ የአሁኑ ሰው እኮ።
Okay፣ ጌታቸው አሰፋ እሱ የደህንነት ውስጥ ያለ ሰው ስለሆነ በብዙ ሰዎች መታሰር፣ መገረፍ፣ አካለ ጎዶሎ በመሆን ተጠያቂ ሊሆን ይችላል እዛ ሀገር ላይ ላሉ። በነገራችን ላይ ተስፋዬ ወልደስላሴ የሚባል የደርግ ደህንነት ሰው ተስፋዬ ወልደስላሴ ትክክለኛ ስሙ ማመሰለ ጩባ ነው ትክክለኛ ስሙ። የአርባ ምንጭ ሰው ነው፣ ታውቃላችሁ። ተስፋዬ ወልደስላሴ ጩባ ነው ትክክለኛ ስሙ። የደርግ ደህንነት ነበር። ደርግ ሊወድቅ አካባቢ ከ TPLF ኦች እሱን ይዘው እነ ክንፈ እሱን ይዘው ነው አዲስ አበባ ገብተው ብዙ ብዙ ነገሮችን ገለጻ ያደረገላቸው። እስኪ በሞት እስኪለይ ድረስ እንግዲህ በደርግ ጊዜ የደረሱ ነገሮችን ታውቃላችሁ አይደለ? አካለ ጎዶሎ የሆኑ፣ የተገደሉ፣ የተሰወሩ፣ የጠፉ ብዙ ብዙ። ደግሞ የደርግ በጣም ከባድ ነበር በሰዓቱ የነበረው ይሄ ሲይዟቸው የሚያደርጉት ነገር እና እያንዳንዱ ውሳኔ ጀርባ አለበት የሚባል ሰው ነው። መጨረሻ ላይ ግን እኔ ከሰው ትከሻ ላይ ዝንብ እንኳን አንስቼ አላውቅም አለ። ያ የተስፋዬ ወልደስላሴ የደህንነቱ ትክክለኛ ስሙ ጩባ ነው። ይህን አላቅም ካልክ ታሪክ አላቅም በደንብ ነው የምነግርህ። ስለዚህ ምንድነው ዝንብ አንስቼ አላቅም ይልሃል።
አሁን እኮ
እንግዲህ ምን ትላለሽ?
ይኸውልህ ዩናይትድ አማራም እኮ አሁን ያለው
ሲናገሩ እያንዳንዱ በጣም ተፈሪው ሰው፣ እያንዳንዱ ፈላጭ ቆራጩ ተስፋዬ ወልደስላሴ ነበር ይለዋል። እሱ ደግሞ ባደረገው interview በሰጠው እንትን ሰው እንኳን እንዲህ ነክቼ አላቅም ነው የሚለው። ምን ትላለህ?
አሁን እኮ ሲነግረን ሳያቅ ነው። ዛሬ እኮ ኮርኩረን እኮ Z report ኡን አወጣ ነው።
አይ ከዚህ በፊት ሞጊልዳ ከዚህ በፊት እኮ ተናግሬ ያለው አለ አይደለ እንዴ? Interview ሰጥቶ ከሆነ ያን interview ን የሰጠው ማንም ኮርኩሮት አይደለም አይደል? ሰው አንድ ሰው በሆነ ዘመን ላይ፣ ቆይ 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 ሀሳቤን ልስጥ። አንድ ሰው በሆነ ዘመን ላይ፣ አሁን እንደምታየው አማራ ዩናይትድ የሶስት generation ታሪኮችን የሚያውቅ ሰው ነው። ገብተዋል። በሶስት ጀኔሬሽኖች ውስጥ ያሉትን ነገር በመረጃ እየተናገረ ነው። መረጃው መሞገት ነው የሚያስፈልገው። ነገር ግን change አያመጣም ብሎ ማሰብ ይሄ ሌላ ችግር ነው። Through time ለውጥ ሊያመጣ ይችላል። በ11 ዓመቱ የገባ ሰው እንግዲህ በ11 ዓመት ላይ የገባበት የራሱ reason ሊኖረው ይችላል። Might be በጣም close relative ተገሎበት ሊሆን ይችላል የገባው። ልክ አሁን አብይ አህመድን በ12 ዓመቱ ወንድሜ ተገሎበት ገባ ምናምን የሚለው ትርክት እንደምንሰማው ማለት ነው። And then through time matured እየሆነ ለውጥ ሊያመጣ ይችላል። አሁን ላይ ችግሩ የሚሆነው አሁን ላይ ያለበት status ምንድን ነው ነው ጥያቄ ሊሆን የሚገባው። አሁን ላይ ያለበት status አማራ ክልል ውስጥ ያለውን እንቅስቃሴ hijack ከሚያደርጉ ኃይሎች ጋር ነው የሚሰራው ወይስ as an Ethiopian አማራ ክልል ውስጥ ያለውን እንቅስቃሴ support አድርጎ ነው የተንቀሳቀሰ ያለው ብጠይቅ ጥሩ ነበረ። እኔ አሁን ያን ነው ልጠይቅ የፈለኩት እንጂ ትላንትና TPLF ነበር፣ ትላንትና OLF ነበር፣ blah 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 blah, it's nonsense for me፣ ምንም አይጠቅም። ለምሳሌ አንተ
ሲከራከር አይተኸው ከሆነ እኔ ጋር ከመጀመሪያ እስከ መጨረሻ ይቀመጣል። አይተህ ከሆነ፣ አሁን ፖለቲካውን በደንብ አይታችሁ ከሆነ አሁን የፋኖ ኃይሎች የተለያዩ አይነት እሳቤዎች አሏቸው አይደል? ያ ሀሳቤ እንኳን እዚህ እንዳይወራ ይሄን ነገር እንለፈው፣ በውስጣችን ይዘን እንለፈው፣ እዚህ አይወራም እንደዚህ መድረክ ላይ ምናምን እያለ በቃ የአማራን ሕዝብ የፋኖን ትግል ብቻ እናራምድ እያለ የሚከራከር ሰው ነው። ስለ እውነት ለመናገር።
Yeah, exactly። እኔም እሱን አያለው። ትልቁ ችግር ያለው የአማራ ዩናይትድ ምንድን ነው? ያው ይሄ የዳተኝነት አለ። የዚህ የቀደሙት ስርዓት ውስጥ ያለፉ ሰዎች ሀሳባቸውን ብዙን ጊዜ ጫን ብለው ለመናገር ነው እና የሚናገሩት ነገር የሆነ tone ኑ ምኑ ምኑ rejection ሊመስልባቸው ይችላል። ከዛ ውጭ እኔ የሰማሁት ቶርዲት የምትባል ልጅ አለች እዚህ ቲክቶክ ላይ ካወካት ቴዲ።
ማንዲት?
ቶርዲት የምትባል፣ ቶርዲት በሚል የ profile ነው የምትንቀሳቀስ፣ በተደጋጋሚ ስለ አማራ ዩናይትድ ሳምሶን ማን ነው ስሙ እንትን ታደርጋለች። የአማራን አማራ ክልል ያለውን ኃይል ከእነንትና ጋር የምትሰራ ነች። አንዳንድ ጊዜ ከነ ዮሪ ጋር ትገባለች ምናምን እና በተደጋጋሚ ስለሱ መጥፎ ነገር ስትናገር ሰማ ነበረ። እኔ trust አላረኳትም ነበረ። ምክንያቱም አሁን ላይ ምንድነው ስም መሰጣጠት አለ፣ መለጣጠፍ ምናምን ምናምን ነገር። ግን አሁን ሲናገር he's been working TPLF በኢህአዴግ ጊዜ አብይ አህመድ ራሱ እኮ ከብዙ እርከኖች ላይ ሰርቷል አይደለም?
ብዙ እርከኖች፣ ብዙ ወጣቶችን እኮ እንትን አምክነዋል። እነ ማን ነው የሚባለው ያ አብይን ተሳድቦ የታሰረው?
ታዬ ደንደአ።
ታዬ ደንደአ እኮ የኦሮሞ ወጣቶችን ከአዲስ አበባ ዩኒቨርሲቲ መልምሎ ትግል እንግባ በሚል ድሬዳዋ ድረስ ወስዶ አሳልፎ ለ TPLF ሰጥቶ እነሱን አስበልቶ እኮ የተመለሰ ሰው መሆኑን ሰምተናል። በዚህ መልኩ የሄዱ ሰዎች አሉ። ለምሳሌ አንተ ወታደር ነህ አይደለም? የመጀመሪያ የገባኸው ሀገርህን ለማገልገል ሊሆን ይችላል። ግን ባልተገባው፣ እኔ አስታውሳለሁ ሐዋሳ ዩኒቨርሲቲ ተማሪ እያለን እኛ የምናውቀው ምንም ነገር የለም። ወታደር የሚባሉት ሀገርን ሳይሆን በሰዓቱ የሚጠብቁት የፓርቲውን አቋም ነበር የሚያራምዱት። ተማሪዎችን በ sniper ከፎቅ ላይ ለማውረድ የሚታገሉ ወታደሮች ነበሩ። ስለዚህ አንድ ሰው እኔ ወታደር ነኝ ሲል ብዙን ጊዜ የሚታሰበው ምንድን ነው? ከ regime ኡ ጋር ያለውን እንትን connection አይተው አንተም እንደዛ ነው ብሎ ሊሞግትህ የሚመጣ ሰው አለ። ነገር ግን አንተ ራስን የምታውቀው አንተ ነህ። ያለፍክበትን ስቃይ፣ ያለፍክበትን ነገር አንተ ነህ የምታውቀው። ስለዚህ መሆን ያለበት የሚጠቅም ነገር፣ ለምሳሌ አንተም በነበርክበት ሙያ ውስጥ የነበረውን ነገር ለማሳየት መሞከር፣ እሱም በዛ መልኩ የሚሄድበት። ለምሳሌ የ scholarship ነገር ካየህ of course scholarship በአብዛኛው member መሆን አለብህ፣ member መሆን አለብህ። It doesn't represent the all Tigrayans በዛ መልኩ ይጠቀማሉ የሚለው ነገር ይቅርና አብዛኛዎቹ ግን የመንግስት አፈቀላጤዎች ነው። ዛሬም እኮ እንደዛው ነው ያለው። ዛሬም እንደዛ ነው። የተለየ ነገር አለ? ዛሬም
እኔ ምን አገኘው ማሚ? እኔ አሁን ምን አገኘው? ለምሳሌ
አሁን አንተን አይደለም እያልኩ ያለሁት።
So እኔ እኮ የመንግስት ደጋፊ ነኝ።
የመንግስት ደጋፊ መሆንና የመንግስት ደጋፊ ሆነህ ስርዓት ውስጥ ማገልገል ይለያያል። አሁን አንተ ከውጭ ነው። እኔ አሁን ያንተ ያለህበትን አቋም አላውቅም። የሆነ ተቋም ውስጥ፣ በመንግስት ተቋም ውስጥ ያለህ ነህ ወይስ ከውጭ?
የግል ስራ የምሰራው።
ያ የግል ስራ ሆነህ ምን expect ታደርጋለህ? ራስን ማርካት ብቻ ነው። ከውጭ ነህ፣ ምንም የምታገኘው ነገር የለም።
ግን አሁን እኔ አሁን በዚህ ይኬድ ከተባለ ማን ነው የሚተርፈው ማለት ነው? ከፖለቲከኞች ማን ይተርፋል? በአንድ ወቅት ወይም ደግሞ በኢህአዴግ ዘመን የሆነ ፓርቲ ውስጥ ገብቶ ቲሸርት ያለበሰ ፖለቲከኛ አለ? እስኪ ማን ነው? ስለ ሀቅ አውሩ ከተባለ የሆነ ስብሰባ ላይ ወይ ቅንጅት የጠራው ላይ ወይ ግንቦት ሰባት የጠራው ላይ ወይ ኢህአዴግ የጠራው ላይ ያልተሳተፋችሁ ወይ የሆነ ብቻ ዛሬ እድል ፊቱን አዙራበት ቀን የጣለው ካልሆነ በስተቀር እስኪ ማን ነው ያልሆነ? አንዳችሁ አንዳችሁ ውስጥ ነበራችሁ አይደል ፖለቲከኞች? እና እንደሚመስለኝ አሁን ያላችሁ አቋም ምንድን ነው ይመስለኛል እንጂ የትላንት ታሪካችሁ ይመረመር ቢባል ማን ነው ከዚህ ሊጸዳ የሚችለው?
Let alone ይሄ ከጸጥታ ኃይል ጋር ግንኙነት ያለው ምናምን አይደለም። Professionals በግዴታ ራሱ member እንዲሆን የተገደዱበት ሁኔታ አለ። የተለያዩ mechanism ኦች ተፈጥረው ማለት ነው። ያን እምቢ ያሉ torture የሚደረጉ ወይም ደግሞ
ትክክለኛ ነገር ነው። እስክንድር ያላችሁ comment የምታደርጉ፣ እስክንድር የእድሜውን ግማሽ በሙሉ እስር ቤት ያሳለፈ ሰው ነው። ለሚኒሊክ ጋዜጣ፣ የተለያዩ ጋዜጦች ላይ ሲጽፍ የነበረ እንጂ እንደዚህ የሆነ ፓርቲ ውስጥ ገብቶ በኢህአዴግ ዘመን የሆነ እንትን ውስጥ ነበረ የምትሉት ጊዜ አልነበረም። ፖለቲከኛ ሳይሆን ጋዜጠኛ ነበረ። ከዛ የሰብአዊ መብት ተሟጋች በሚል የተለያዩ የ PEN award ኦችን ሲያገኝ የነበረ ነው። ከዛ ውጭ ግን የሆነ ፓርቲ ውስጥ ነበረ እስክንድር እድሜ ልኩን በቃ አብዛኛውን የታሰረበት ነው። ከ27 ዓመቱ ቢያንስ እስክንድር 10 ዓመት አልታሰረም።
እኔ የፖለቲካ የሚባለውን ነገር realize ካረኩበት ጊዜ ጀምሮ እስክንድር ሲገባ ሲወጣ ነው የማውቀው።
ሲገባ ሲወጣ ነው። ሲደመር እንደ CV እንቁጠረው ምናልባት።
አይ አይደለም፣ no, no, no። የሰዎችን contribution ይኸውልህ፣ ሰዎችን ልንጠላቸው እንችላለን በሀሳባቸው፣ ግን
ሀሳቡ ላይ መች ይችላል፣ ግን
ያ ግን really ያለፉበትን ነገር deny ማድረግ አንችልም።
ነገር
Multiple times ገብቷል። የገባበት ምክንያት ምንድን ነው? የሚቃወምበት መንገድ proper ነው አይደለም፣ ሌላ ጉዳይ ነው። ገብቷል። ተቃውሞውን እኔ ላልደግፈው እችላለሁ፣ አንተ ላልደግፈው ይችላል፣ ቴዲ ላልደግፈው ይችላል። ግን የእሱን real contribution deny ማድረግ አይጠበቅብንም።
አይ እስክንድር እኮ ምን አስደንጋጭ ጽሁፍ በዛ ዘመን ሰዎች መናገር በሚፈሩበት ሰዓት ጋዜጣ ላይ በድፍረት ጽፎ፣ እኔ እንደውም እስክንድር በጣም ይቅርታ አድርጉልኝ እንጂ በእንትን ይወጣል ብዬ አስቤ አላውቅም ነበር። በጣም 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 አስመራሪ ጊዜ ያሳለፈ ሰው ነው። ይሄን ምናልባት ፖለቲካ ማክሰኞ የጀመሩ ሰዎች ካልሆኑ በስተቀር ይሄን ይክዳሉ ብዬ አላስብም። በተለይ እስክንድር ሀሳቡ ይመቻችሁም አይመቻችሁም፣ ግን በመታሰር እና በመቃወም ረገድ ግን እንደ ሮኬት ብትተኮስ ቁርጭምጭሚቱ ጋር አትደርስም። ምናልባት እስክንድርን ይሄን ሀቁን መብላት የለባችሁ።
ያው brand እስኪኖረው ድረስ እኮ ታግሏል።
ግን እንትኑ አሁን ሰውየው ለፖለቲካ ሰው ነው አይደለም። እሱ እንግዲህ የወከለው እንትን ይናገር። በተረፈ ግን
እኔ ቴዲ እስክንድር አልታሰረም ማለት አይደለም፣ ግን ፖለቲካውን የመራበት rhythm ነው ለእኔ ያልተዋጠልኝ።
እሱማ እኮ ለሁሉም ሰው ላይመች ይችላል። እሱ ትክክል።
ሁሌ የእስክንድር ለምሳሌ ዶክተር አብይ የመጣበት የፖለቲካ rhythm ተመልከት። Rhythm ኡን ጠብቆ ነው የሰራው። ምንም ከ rhythm ውጭ አልሆነም። እስክንድር ግን የሆነ ቦታ ስታመጣው ምን ያደርጋል መሰለ? ከ rhythm ውጭ ሆነምታ ሁሌ የሙዚቃ መሳሪያው ሌላ ቦታ ነው፣ እሱ ሌላ ቦታ ነው ያለው። ምክንያቱም በቃ ይሄ Ethiopianist ነው ብለህ ስትመጣ ደግሞ የሆነ ሰዓት ላይ ተወሽቆ ተንሿኮ ታገኘው፣ የሆነ ቦታ ሽጉጥ ብሎ ታገኘዋለህ። አንዳንዴ ከፈለገ የሃይማኖት color ሊይዝም ይፈልጋል። ስለዚህ
እሱ አቋሙ እንዳለ ሆኖ ግን አቋሙ እንዳለ ሆኖ የመቃወም ረገድ ይነሳ ከተባለ ዛሬ ሲቃወሙ የምታያቸው ሰዎች አልኩ እኮ እንደ ሮኬት ብተኩሳቸው በመቃወም ደረጃ ይሄ ሀቅ ነው። እስክንድር ቁርጭምጭሚቱ ጋር አይደርሱም። ምክንያቱም እነሱ በለስ ቀንቶት ስልጣን ላይ ወጣ ከተባለ ሰው ጋር በሚጨፍሩበት ሰዓት እኮ እስክንድር መስቀል አደባባይ እየተቆፈረ ነው፣ ገዳ የሚባል ይኸው መኪና እየሄደ ነው ብሎ በቃ በሁሉም ነገር ሲቃወም ነበር። ዛሬ እስክንድርን የሚተቹ ሰዎች እነሱ በሚደግፉበት ሰዓት እሱ ሲቃወም ነበር። ብቻውን መስቀል አደባባይ ላይ አታስታውሱ? ይሄ እኮ የትናንት ነገር ነው። ድምፅ ማጉያ ይዞ
ቴዲ እሱ ነገር ትዝ ይልሃል? እሱ ሌላውን ፕሮጀክተው መስቀል አደባባይ አሁን የተቃወመበት መንገድ rhythm ኡ ትክክል ነው ትላለህ?
No፣ ትክክል ነው አይደለም? ሌላ ነገር።
ከራሱ angle ይኸውልህ ሞጊልዳ፣ አሁን ትልቁ ችግር መሰለህ የራሱ set አለው። የራሱ እኮ የተነሳበት ተቃውሞ የተነሳበት እንትን አለ። ከዛ angle ትክክል ነው። ማንም ሰው ከራሱ angle ትክክል ነው። ከአንተ angle ነው ስህተት የሆነው።
አዎ፣ እሱ ነው።
ግን የሚገርመው part already ካለቀ በኋላ የመጀመሪያው ለ memory picture የመጀመሪያው የተነሳው እሱ ነው እያሉ mood የሚይዙ
እኔን አሁን ብትጠይቀኝ እኔ የእስክንድር እንትን ይመቸኛልም አይመቸኝም ልልህ አልችልም። ግን አሁን ሀቁን ግን መውሰድ አይገባህም። እስክንድር እኮ ሀገር አማን ነው ብለህ ሁሉም በተቀመጠበት ሰዓት ዝም ብሎ ይቀመጥ ነበር። ሲደብረው mic ይዞ ይወጣል፣ ይቃወማል። አልኩ እኮ ገዳ የሚባል ጽሑፍ ተጽፏል ይሄው ብሎ ይቃወም ነበር። የዛን ጊዜ እብድ ነህ እንዲሉት ነበር። አስታውሳለሁ። መስቀል አደባባይ ተሰርቶ underground ኡ ሲመረቅ እስክንድር ላይ ያልወረደበት የለም። ዝም ብለህ ነው የምትቃወመው፣ እብድ ነህ የተባለ አታስታውሱም? የባላደራው ምክር ቤትን ባቋቋመ ሰዓት የፕሬዚዳንት ማማ በሞተር ቁም ነገር እኔ ይሄን አንስቼው ነበር። በሞተር መግቢያ መውጫ እያሳጣው አዳራሽ በሄደበት ሰዓት ወጣቶች እየሄዱ እንዳይሰበሰቡ ሲከለክሉት፣ ሲያመናጭቁት፣ ሲገፈትሩት ይሄን አይታችኋል አይደል?
Yeah፣ አስታውሳለሁ። የኢትዮጵያ ሆቴል አንድ ጊዜ እንደዚሁ ስብሰባ ሊያደርጉ ሲሉ ፖሊሶች፣ ምንድን ነው የዚህ የቂርቆስ ክፍለ ከተማ ፖሊሶች መጥተው ሲያዋክቡት ምናምን አስታውሳለሁ።
ይሄ አሁን ዛሬ ትላንት የት እንደነበረ የማይታወቅ ሰው ዝም ብለህ ቢያንስ ስትቃወም አንዳንዴ እስክንድር ላይ አንዳንዴ እንዴት መሰለህ፣ አንዳንድ ጎበዝ ፖለቲከኞች ስለ ጠላቶቻቸው እንኳን የሚነገረውን ንግግር ሰምተው ሰውን ይመዝናሉ ይባላል። አንዳንዴ ጠላትህ እንኳን ቢሆን ሐቁን ሲበሉ ለሕሊና መፍረድ መቻል አለብህ። እንትኑ style ኡ ይመቸኛል አይመቸኝም ሌላ ነገር ነው። ግን መቃወም የሚባለው ነገር ከግምት ይግባ ከተባለ እስክንድር እድሜ ልኩን ሲቃወም የኖረ ሰው ነው።
ጀብደኛ ነበረ ብለው እኔ በዛ ብያዝለት ይቻላል። እስክንድር ጀብደኛ ለመሆን ጥረት አደረገ። በዛ መንገድም ለረጅም ጊዜ ሰራ፣ ተሳክቶለታል እንጂ እኔ እስክንድር እኔ እውነቴን ነው፣ ከራስ angle ነው ልትሉ ትችላላችሁ። እስክንድር በኢትዮጵያ ፖለቲካ ውስጥ ምንም contribute የሚያደርገው ነገር የለም።
ቆይ አንድ ሰው ቆይ ሞጊላ ያልከው ነገር ትክክል ሊሆን ይችላል። ጀብደኛ ለመሆን ቀላሉ መንገድ ሚዲያ ነው ወይስ ከሚዲያ ውጪ ራስን ማጥፋት ነው? ሚዲያ ነው አይደል?
ሚዲያ ነው።
እስክንድር የፈለገው ሊጽፍበት የሚችልበት የራሱ printing press ያለው ሰው ነው አይደለም እንዴ? ጋዜጣ ያለው ሰው ነው። ጀብደኝነት ከሆነ እያንጫጫ ወይም ደግሞ ከገዢው ፓርቲ ጋር የተሞዳሞደ ራሱን ገጽታ ግንባታ እንደማንም እኮ ሊያደርግ ይችላል አይደል? ይሄ ይጠፋዋል ብዬ አላስብም። እንደውም መታሰሩ እኮ አገለለው እኮ፣ እንደውም አጠፋው። የሆነ ሰዓት እኮ ተረሳ። ታስታውሱ እንደሆነ እስክንድርን ያየነው ታስሮ ጠፍቶ በጎን የተነሳውን picture social ፌስቡክ ላይ viral የወጣበት ሰዓት ላይ ነው በድብቅ ተነስቶ ታስታውሳላችሁ። ኢህአዴግ ህዝባዊ አመፅ በሚንጠው ሰዓት የእስክንድር በሾልኮ የወጣ ቪዲዮ፣ የእስር ቤት ቪዲዮ በጎን ቆሞ ታስታውሳላችሁ። በቃ ድምፁ ጠፍቶ ነው ታስሮ ማለት ነው። ከስቶ ጠቁሮ ምን ሆኖ ጀብደኛ ለመሆን በጣም ዝነኛ ለመሆን እንደውም እሱ ቅርብ ነበር። ጋዜጣም በእጁ ነው ያለው። አሜሪካ የሚመላለስ ሰው ነው። እስከማውቀው ድረስ ቤተሰቦቹም የደህና ቤተሰብ ሰው ነው። ኤሌክትሮኒክስ ሚዲያ ላይም ልግባ ቢል እንደማንም የአየር ሰዓት ልውሰድና ልስራ ቢል ለሱ ቅርብ ነበር። ከመታሰር የዝነኛነት መንገድ ያ ይመስለኛል። ያ ሆኖ ሆኖ ግን ይሄ የእስክንድርን ሀሳብ መደገፍ መቃወም ሳይሆን የመቃወም ጉዳይ ከተነሳ አይቀር በሚል ነው። ልደቱ ይላሉ አንዳንድ ሰዎች። ልደቱ በእስክንድር ደረጃ በመቃወም ውስጥ አለ።
ልደቱም የራሱ ቀለም አለው። Basically አሁን ሁሉም እንትናችን ይሄ compare የምናደርግበት እንትን ሊለያይ ይችላል። መደባቸው አሁን እናወዳድራቸው ብንል የየራሳቸው መደብ አላቸው። ልደቱ የራሱ ቀለም አለው። Character assassination እስከተሰራበት ጊዜ ድረስ፣ ከዛ በኋላም still ያለው አሁን ያለው እንትን እንደምታየው ነው። የዛ የ97 98 ተጽዕኖ እስካሁን አልለቀቀውም ልደቱ። ማንም trust አያደርገውም። እንደምታየው የሚያቀርባቸው ሀሳቦችን ራሱ ዝም ብለው social media ላይ ከመረጫታቸው ባሻገር መሬት ላይ የሚወርድበት ነገር አልመጣም። የነ ፕሮፌሰር መረራ ጉዲናንም የምታየው ነው። በጣም ብዙ ታጋዮች አሉ ኢትዮጵያ ውስጥ የየራሳቸው ቀለም ያላቸው። ችግሩ ምንድን ነው? አሁን ይሄ ትውልዱ አሁን እኮ የምታየው ማለት ነው። አሁን የብልጽግና ደጋፊዎች ቴዲ በአብዛኛዎቹ እኮ የኢህአዴግ ደጋፊ የነበሩ ሰዎች እኮ ናቸው።
ታዲያ
ጃኬት ቀይረው እኮ ነው የመጡት። አብዛኛዎቹ ጃኬት ቀይረው ነው የመጡት። ቆይ ቆይ ቆይ፣ ሞጊልዳ ሞጊልዳ ይኸውልህ ሞጊልዳ አንተን አይደለም አሁን don't expect yourself በሚወራው ነገር ውስጥ ሁሉ ራስን የምታስገባ ከሆነ ትጣላለህ ከሰዎች።
አሁን የብልጽግና ሰዎች ምንድን ናቸው ነው?
አብዛኛው የዶክተር አብይ ደጋፊ የኢህአዴግ ደጋፊ የነበሩ ቆዳቸውን እንደ እባብ አሸልተው ንስሐ ገብተው የመጡ ናቸው።
ምን ጥያቄ ነው ይሄ? በዚህ ትከራከራለህ። አብዛኞቹ የኢህአዴግ ሰው ናቸው እኮ፣ ሌላ ማን አለ?
Yeah፣ በተለይ civil servant ኡን አሁን እኔ I can tell you እኔ የነበርኩበት መስሪያ ቤት ውስጥ ጠቅላላ አሁን የብልጽግና ደጋፊ የምትላቸው በኢህአዴግ ጊዜ የተወሰነ የሚነሱ ይሄ በየጊዜው every year ማለት year round የሚሰጡ training ኦች አሉ። ቴዶ የማይመለከት ስልጠና ማለት ነው። Outpatient clinic ዘግተህ ማለት ነው፣ ጤና ጣቢያ ዘግተህ እንድትሰበሰብ ያደርጉሃል። 11 ቀን የምናምን ግምገማ ማለት ነው። እዛ ግምገማ ላይ ከአንተ ጋር የሚፋጩ የነበሩት፣ አንተ የ scholarship መቶ ተወዳድረህ እንትን ስትል አይ አንተ መንግስትን ትቃወማለህ ወይም ደግሞ እንደዚህ ነው የተለያየ ስም ሲሰጡ የነበሩ ሰዎች አሁን ተገልብጠው የብልጽግና ደጋፊ ሆነዋል። Even አሁን ላይ ያለውን ችግር እየፈጠሩ ያሉት እነሱ ናቸው። ይሄን deny ማድረግ የለብንም። Reform፣ complete reform አልተደረገም።
ይሄን እኮ ነው የምልህ። ኢትዮጵያ ስለደረሰው በደል የኢህአዴግ ሰዎች ተጠያቂ መሆን አለባቸው ስል አረፍተ ነገር ስለቀየር ከተጠያቂነት ማምለጥ አትችልም።
Exactly.
አሁን ለደረሰበት ውጥንቅጥ ተጠያቂ ነው።
አይዋሽም። ምን አለ መሰለ፣ ተግበስብሶ የገባ ከኑግ ጋር ተቀላቅሎ የገባ ሰሊጥ የለም ማለት አይደለም። እነሱም አሁን በባለፈው ክርክራችን እንዳየነው እንደነገዱ አይነት ሰዎች ተንጠባጥበው የቀሩ ሰዎች አሉ። አንድ ላይ ተጠርንፎ አንድ ላይ መግባት ያቃተው አካል አለ፣ ይንጠባጠባል። ትንሽ ሲከፋ ወደ ኋላ የሚቀር አለ። ጅግን ያሉ ደግሞ ተጠርንፈው ለምሳሌ 3 ኪሎ ሜትር ሩጫ ትዝ ይለኛል ወታደር ቤት እና እንትን ሰዓትም ይያዝልህ ከኋላ የቀረ ሰውዬ ሲገባ በሱ ነው ሰዓት የሚያዝልህ። እሱን ተሸክመውም ቢሆን መግባት አለብህ። እቺ ስልጠና 3 ኪሎ ሜትር ሩጫ ያለች ትጥቅ ተሸክመ ማለት ነው። አንተ ፊት ዝም ብለህ ከ28 ደቂቃ የሚፈቀድልህ እንድገባ ቀድመህ ብትገባ እንኳን የሚያዘው ከኋላ ከቀረ ሰውዬ ጋር በኋላ በቀረ ሰውዬ የሚያዝልህ ሰዓት እና የሚንጠባጠብ ሰው አይጠፋም።
ይኸውልህ እኔ ይቅርታ አድርግልኝና የሀገራችን ፖለቲካ ጤነኛ ቢሆን ኢህአዴግ የሚባል ፓርቲ ውስጥ የነበሩ ሰዎች በአንድ ጀንበር ብልጽግና ሆነ ተብሎ ስም ሲቀየርና የ ideology ልዩነት ሲከሰት ጤነኛ ቢሆኑ resign ማድረግ ነበረባቸው። አንድን ፖለቲከኛ ፖለቲከኛ የሚያሰኘው ኃላፊነት ሲወስድ ነው። ሁለተኛ የመርህ ሰው መሆን መቻል አለበት። ዛሬ ከብልጽግና ጋር ሰርተህ ወይም ደግሞ free market economy በጣም ለሀገራችን አዋጭ ነው ብለህ አንተ ስትገረሰስ ወይም ደግሞ ስልጣን ስትሸነፍ ነገ command economy ነው የሚሻለው የሚል ደግሞ የኢኮኖሚ ፖሊሲ ይዞ የመጣ ሰውዬ ሲመጣ በ same tone advertising የምትሰራ ከሆነ፣ በ same tone ሽንጥን ገትረህ የምትከራከር ከሆነ ጤና የለህም ማለት ነው። በቃ አንተ free market ያዋጣል ብለሃል። አሁን free market ከተሸነፈ ኮማንዶች ደግሞ ሲመጡ ለእነሱ መልቀቅ መቻል አለ። Ideology በተቀያየረ ቁጥር ጃኬት እየቀየርክ አንተ አብረህ የምትገለባበት ከሆነ አንተ ፖለቲከኛ ሳትሆን አንተ ለእህል ውሃ ለእንጀራ ነው ዝም ብለህ ፖለቲካ ውስጥ የገባው።
Opportunist ነው የምትባለው እንደዛ
ዝም ብለህ እንትና ገባህ አይደለም?
Opportunist እውነትን ነው እንደዛ የሚባለው፣ ግን እንደዛ አይነት ሰዎች አሉ የሉ ማለት አይደለም። እነሱ ከመጣው ጋር
ሞጊልዳ ሞጊልዳ፣ ይኸውልህ ምን አይነት ነገር አለ መሰለህ፣ እኛ እንትን ከሆነ እነዛ ሰዎች እኮ ለምን ሆኖ እኮ አይደለም፣ በነገራችን ላይ ለምን ሆኖ አይደለም። መቼም ከሌላ እንትን ፕላኔት አይመጣም። እዛው የነበሩ ህዝቦች ናቸው መንግስት በተቀየረ ቁጥር ከመንግስት ጋር የሚቀጥሉት። በተለይ ይሄ የአገልግሎት service ኡ ላይ ያሉት ማለት ነው። አገልግሎት ተቋማት ላይ መከላከያ፣ ፖሊስ ምናምን ሪፎርም ልታደርግ ትችላለህ። ምክንያቱም ለራስም ስለምሰጋ። አሁን አብይ ያደረገው ምንድነው? መከላከያን ሪፎርም አድርጓል። የፖሊስ ምናምኑ ሪፎርም ተደርጓል። Aggressive የሆነ ሪፎርም የተደረገው እዛ ላይ ምክንያቱም ያ ኃይል ህይወቱንም ሊያሳጣው የሚችለው ምናምን ስለሆነ ማለት ነው። ከዛ ውጭ ያሉ ተቋማት ላይ ግን ከላይ ያሉ በሚኒስትር level ያሉ ሰዎችን ምናልባት ሊቀይር ይችላል እንጂ አብዛኛው ተገልብጦ ነው ያለው። ትላንትና የጤና extension ፕሮግራም ቴዎድሮስ አድሃኖም endorse ያደረገው የነበረውን ሲቃወም የነበረ አብይ ይቀጥል ሲል ይቀጥል ብሎ የሚያጨበጭብ ነው እንጂ ለምንድን ነው ትላንት ቴዎድሮስ አድሃኖም የተቃወምኩት ዛሬ ለምን ይቀጥላለሁ የሚል reasoning የሚባል የላቸውም። Same thing ሌላው ላይ የግብርናውም ላይ ስትሄድ እነሱ አንደኛ ስራቸው ነው። Member ም የሚሆኑት ደግሞ politically more እንትን ሆኖ አይደለም። ይሄ በቃ ለመኖር ግዴታ አድርገው እንደ prerequisite ስለሚሆን ስራ ለመመደብ እኮ አባል መሆን የሚባል ነገር ነበር አይደለም። እኔ ብዙም አውቃቸው law graduate ስራ ያጡ አሉ፣ still ስራ የሌላቸው law የሚያክል 5 ዓመት እዚህና እዚህ ላይ የ criminal law እና penal እንትን law እንትን አድርጎ በግተራ እንኳ አንድ ቀን ሳይሄድ ጨርሶ የመጣ ልጅ አባል ካልሆንክ አትመደብም ተብሎ እንትን ያለው አለ።
አስኬደ በአጭሩ እኮ መጪው ጊዜ ከኢህአዴግ ጋር ብሩህ ነው ብለህ አደንቁረህ በየሚዲያው ተናግረህ መጪው ጊዜ ከኢህአዴግ ጋር ብሩህ ነው ብለህ የተናገረ ባለስልጣን ያለፉት 27 ዓመታት የጨለማ ዘመን ነበር ብሎ ሲናገር ከክበበው ገዳ እንደው ትንሽ ልዋስና ትንሽ ያሰቀው በቃ እዚህ ጋር መቆም አለብህ። በቃ አሁን ያለፉት 27 ዓመታት የጨለማ ዘመን ነው የሚል ኃይል ሲመጣ በቃ እጅ ነው መስጠት ያለብህ። ጤነኛ ብትሆን መልቀቅ አለብህ። አስተናጋጅም ሆነ ሰርተህ መብላት አለብህ እንጂ አንተ የመርህ ሰው መሆን መቻል አለብህ።
ያ የበላህበትን ወጪ ሰባሪ እኮ ነው የምትሆነው ቴዲ። አሁን ለምሳሌ እኔና ቴዲ እኔ እናንተ ለምሳሌ እኔ እናንተ ሞጊልዳ ለእኔ እናንተ መማር sacrifice አድርጓል። He's soldier, right? 27 ዓመቱን ራሱ ስናጠፋ የሞጊልዳን contribution ነው አይደለም ረሚም የምናደርገው። ነገር ግን ያሉትን ጥፋቶችና የነበሩትን ልማቶች compare ና contrast ማድረግ አለብን ነው። Reasonable መሆን አለብን ስንቃወም ስንደግፍም። ነገ እኮ አሁን PP የሚባለው አሁን ብልጽግና እመነኝ በዚህ speed ኡ ከሄደ ወይ 10 ዓመት ወይ 15 ዓመት dictator ሆኖ ሊቆይ የሚችለው የዓለም ምናምናምን ድጋፍ አግኝቶ ማለት ነው። መውደቁ አይቀርም፣ ዘላለሙ አይደለም እንደምታውቀው። የዛን ሰዓትም እነዚህ ሰዎች የሚመጣው ጋር የማይሆኑ ከሆነ ነዋሪ ሆነን እንየው። ምናልባት የዛን ሰዓት
ብለን ነበር ይላል። ለጠቅላይ ሚኒስትሩ እኮ ስንነግረው ነበር፣ አልሰማም።
ያ እንዴ ማየት ትችላለህ። በገዱ አንዳርጋቸው እኮ ማየት ትችላለህ። በገዱ አንዳርጋቸውን ካየው ከሱ የምትማረው ምን አለ? ኢህአዴግን ቁማር አስበልቶ ሲመጣ በቃ የኦሮማራ ጥምረት አዲሱ ኃይል ለሀገሪቱ ለውጥ ያመጣል ብሎ ነበረ ያመነው። ያኛውን የሰራውን ኃጢአት አፉ በሉኝ ብሎ ማለት ነው በአደባባይ አፉ አልናቸው። ገብቷል። ተመልሶ አብይ አህመድ እያንዳንዷ የሄደባትን እርከን አብሮ ነበረ። መጨረሻ ላይ በራሱ ላይ ሲመጣበት ወደኋላ ሂዶ መውቀስ ጀመረ። ይሄ የአብዛኛው generation በሽታ ነው።
ይሄንን ከዚህ ካልወጣን፣ genuine የሆነ ነገር discourse ውስጥ ገብተን እንትን የማንል ከሆነ በዚሁ vicious circle ውስጥ ነው የምንሄደው። ለምሳሌ 60ዎቹ ይላሉ፣ 70ዎቹ ይላሉ። እነዛው 60ዎቹ ውስጥ ያሉ ሰዎች አይደለም 60ዎቹ የሚሉት ቴዲ? የ60ዎቹ ዘመን የነበሩ መልሶ 60ዎቹ ይላሉ፣ ይወቅሳሉ።
እኔ አንድ በጣም አሳዛኝ ታሪክ ብዙ ሰው ልብ የማይለው ልንገርህ። 60ዎቹ በጣም ምሁራኖቻችን ተው፣ ይሄ ዝም ብሎ ሲቪል ሰርቪስ ሄዶ የተማረውን ወይም የለብለብ ሪፍት ቫሊ የተማረውን ተው፣ ደረጃውን የጠበቀ ትምህርት ወስዶ ምሁር የምትለው ሰው፣ ለሀገር ለጠፋብን ብልሃት ብልሃት ያመጣል የምትለው ምሁር 60ዎቹ ሲገደሉ ፕሮፌሰር መስፍን ወልደማርያም እና ዶክተር በረከት የተባሉ አንድ የኤርትራ ተወላጅ ናቸው።
አማካሪ ነበሩ።
ደርጎች ጋር ሄደው እነሱ ሊገሏቸው አልፈለጉም። የተሰበሰቡት እኮ ታሪኩን እኮ ብታነብ እኮ በጣም ይነዳል። የተሰበሰቡት ስለ ጀነራል ሚካኤል አንዶም ጉዳይ ነው የተሰበሰቡት። እንደ አጋጣሚ እኚህ 60ዎቹ ታስረዋል። እንዲህ ምንድን ነው እነዚህን አስራችሁ የምትቀልቡት? መሳሪያው በእጃችሁ አይደል እንዲ ያለው ብለው ምክር ሀሳብ ሰጧቸው ለደርግ ሰዎች። የደርግ ሰዎች ደግሞ ወፈፌች ናቸው፣ ረሸኗቸው። ከረሸኗቸው በኋላ በኢህአዴግ ጊዜ ፕሮፌሰር መስፍን ወልደማርያም ምንድን ነው የኢትዮጵያ ሰብአዊ መብቶች ኮሚሽን አቋቁሞ ነው የመጡት። የሰብአዊ መብት ተሟጋች ነው። እዛ ጋር 60 አስገድለው እዚህ ጋር ደግሞ ኢሰመኮ መስርተው እንደገና አብይ ሲመጣ ደግሞ የህወሓት ሰዎችን ምንድን ነው እንደዚህ እንትን የምትለው አስረህ እኮ ጽፏል እኮ ፌስቡክ ላይ ሰፊ እስር ቤት አስቀምጣቸው እኮ ብሎ ምክር ሀሳብ አስቀምጧል። 60ዎቹን አስበልቶ ደርግን እንደገና አስጥሎ ኢህአዴግ ላይ እንደገና እንደዚህ በብዙ ነገሮች ውስጥ አልፎ እንደገና ለልጅ ልጁ ለሚሆን ለ42 ዓመቱ ለአብይ አህመድ ህወሓቶችን ማሰር አለብህ የሚል ምክር የሰጠ ምሁር አለ። የእኛ ሀገር ፖለቲካ አንድ ፖለቲከኛ በመርህ መመራት አለበት። የሆነ ሀሳብ አምነህበት ለምሳሌ ሪፐብሊካን ከሆንክ ሪፐብሊካን ከተሸነፉ ተገልብጠህ ዲሞክራት አትሆንም አይደል? በቃ የመርህ ሰው መሆን አለብህ። የአቋም ሰው መሆን መቻል አለብህ። የሆነ ፖሊሲ አምነህ ደግፈህ፣ የኢህአዴግን ፖሊሲ አምነህ ደግፈህ ለዛ ታግለህ ከነበርክ፣ ለዛ አገልጋይ ከነበርክ፣ ያ ደግሞ ጊዜ ዘመን ከርቶት ያ ፖሊሲ በሆነ ኃይል ከተቀየረ በቃ መልቀቅ አለብህ።
ቴዲ፣ የመርህ ችግር ነው የኛ ሀገር ፖለቲካ። ሁሌ እምልሃለሁ እንደምልህ ዛሬ ብቻ አንድ ሁለት ነገር ብዬ ልውጣ። እኔም
የመጨረሻ
ትልቁ ችግር ቴዲ እኛ ሀገር የመርህ ችግር ነው፣ የፖለቲካችን ችግር። ትላንትና በህወሓት ኢህአዴግ እኔ አሁን አመርሬ ነው ህወሓትን የምጠላው። ምክንያቱም የጠላሁበት ምክንያት አለ። እንደማንኛውም ሰው በዛ ሰዓት አርፌ ቁጭ ማለት እችል ነበረ፣ ግን የምታየው ነገር ስለሚያበሽቅህ በወቅቱ ትግል ውስጥ ገብተን ነበር፣ ታስረናልም። ዛሬ ለምሳሌ የኦሮሞ ነጻነት ግንባርና ህወሓት አብሮ ይሰራሉ ብዬ እኔ መቼም በህልሜም በእውኔም ገምቼ አላቅም ነበረ። ግን የትግራይ ጦርነት ሲነሳ automatically ሰዎቹ ተከርብቶ በዚህን ያህል ደረጃ agreement ሲያደርጉ ወይ እኔ ፋራ ነኝ ወይስ ምንድን ነው የተፈጠረው ነገር አልኩ። እና መርህ አልባ መሆን ችግር አለ። ገብቷል። ይሄ ነገር በትውልድ ውስጥ እየሰረጸ ስለመጣ ይሄን ነገር ከዚች ሀገር ላይ ብናነሳ ይሄን አስተሳሰብ ይሄ ለዘመናት በቃ እንደዚህ አንዱ በአንዱ ላይ አንዱ አንዱ ላይ የተከረባበት የመጣው የፖለቲካ ሂደት አለ። ይሄን ነገር አሁን ቅድም የወጣ ወንድማችን ዩናይትድ አማራ ከህወሓት ጋር ሲሰራ የነበረ የህወሓት ቁንጮ ሰው የነበረ ሰው ነው። የደህንነት አባል የነበረ ሰው ነው። ከአንድ ሁለት ሶስት ሀገር scholarship የላኩት ሰው ነው። ዛሬ ደግሞ ሌላ ወንበር ሌላ ማረፊያ ፍለጋ አቶ ገዱም ያደረጉት ይሄንን ነው። ወልቃይት ጸገዴን አሳልፎ ከሸጡ በኋላ የአማራ ህዝብ ከሸጡ በኋላ ዛሬ የአማራ ህዝብ ታጋይ ሆኖ ሲመጡ በእርግጥ አድንቂያቸዋለሁ። ብዙዎቹ
ግን አንድ ብርቱ ጥያቄ ልጠይቃችሁ። አንድ በጣም ብርቱ ጥያቄ ልጠይቃችሁ።
ወግድልን ያሉት
ይሄን ለቤት ስራ እናስቀምጠው። ለምንድን ነው አፍሪካ ሀገር ውስጥ በተለይም ደግሞ እኛ ሀገር ፖለቲካ ውስጥ በስፋት ያሉት ድሃዎች ናቸው? ህይወትን እለውጣለሁ የተሻለ ሀሳብ አለኝ የሚል ሰውዬ በጣም አናጢ ድሃ ነው። ለምንድን ነው? ዘርፉ የድህነት ማምለጫ መንገድ ስለሆነ ነው።
አይ
ለምንድን ነው ሚሊዮነሮች፣ ሀብታም ሰዎች አሁን ባደጉት ሀገራት ሀብታሞች ለከንቲባነት ይወዳደራሉ፣ ፖለቲካ ውስጥ ይገባሉ፣ ሀሳብ ይሰጣሉ። ለምንድን ነው ሚሊዮነሮች፣ multi ሚሊዮነሮች እዚህ ፖለቲካ ውስጥ የሌሉት?
አሉ፣ ከመጋረጃ በስተጀርባ አሉ ቴዲ።
No፣ ከመጋረጃ በፊት ነው ያልከው።
ለምሳሌ በአንድም በሌላ መንገድ ማነው ወርቁ አይተነው የኢትዮጵያ ፖለቲካ ውስጥ እጁን ከቷል።
እሱ በይፋ ሳይሆን፣ በይፋ እንደዛ ሳይሆን አሁን ስልጣን ከያዙ በኋላ ሚሊዮነር የሆኑ ማለቴ ሳይሆን ፓርቲ የሚመሰርቱ ነው።
በይፋ አሁን ደግሞ ፋኖንም እየረዱ ነው።
ቆይ ቆይ፣ እንደዛ አይደለም።
ስለዚህ አሉ ፖለቲካ ውስጥ።
ቆይ፣ 78 የፖለቲካ ፓርቲዎች አሉ ኢትዮጵያ ውስጥ ምርጫ ቦርድ የመዘገባቸው ታውቃላችሁ። 87 ብሔር ብሔረሰብ ውስጥ 87 ብሔር ብሔረሰቦች ባሉባት ሀገር ላይ 78 ፓርቲዎች አሉ። እስኪ የ78 የፖለቲካ ፓርቲዎችን አመራሮቻቸውን እስኪ ተመልከት። እርግጠኛ ሆኜ የምነግርህ 78ቱ የመታገያ አጀንዳቸውን ብትጨምቀው ከሁለት ወይ ከሶስት አይዘልም። ሶስት ፓርቲ ቢሆኑ ነው። የአንዳቸው እንደውም አጀንዳ፣ ማኒፌስቶ፣ መተዳደሪያ ደንባቸው አንዳቸው ቃል በቃል አንዳቸው ጋር ልታገኙ ትችላል። ምንድን ነው ዘርፉ? ምንድን ነው ይሄ? ድህነት ከድህነት ማምለጫ አቋራጭ መንገድም ስለሆነ ነው። ለዛም አይመስላችሁም ሰዎች በመርህ ላይ ተመስርተው ሲሸነፉ የእነሱ ሀሳብ የታገሉበት አጀንዳ ሲሸነፍ ከሚመጣው ጋር የሚለጠፉት የድህነት ጉዳይ አይመስላችሁም? የችግር ጉዳይ።
ቴዲ፣ ሀብታሞቹ አሉ ብዬ እልሃለሁ። እኔ ልውጣ፣ ትንሽ ልብስ ልቀይርም ነው።
ይሄን በሚቀጥለው እናወራለን። ሙሄ ከልብ ነው የማመሰግነው።
አይ እሺ፣ በዛ ሰፋ አድርገን የምናወራበት ይሆናል። ግን already እይታህ ግን ተምች እይታ ነው እና ብዙዎቹ በዛ መልኩ ነው ያሉት። Thank you ቴዲ አልያዝ ቻው።
እሺ brother፣ እሺ። ክቡራትና ክቡራን ስለነበረን ቆይታ ከልብ አመሰግናለሁ። Tap tap እያደረጋችሁ ለነበራችሁ በሙሉ ብዙ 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 ነገሮች ነው ያነሳነው። ስለ አትሌቶቻችን አንስተናል። ስለ ዶክተር አሸብር ወልደ ጊዮርጊስ እና ስለ ደራርቱ ቱሉ፣ ስለ አትሌቲክስ ፌዴሬሽን እና ስለ ኦሎምፒክ ኮሚቴ ማለት ነው። የአድማጭ አስተያየት ተቀብያለሁ። የሁሉንም ሀሳብ ሰምታችኋል። ከዛ የ TPLF ን ጉዳይ አንስተናል። ከዛ አማራ ክልል ላይ የተደረገ ያለውን ጦርነት አንስተናል። አልፎ አልፎም በመሀል ላይ የማክሮ ኢኮኖሚውን አንስተን እንደዚሁ ተንትነናል። በቂ ግንዛቤ ያላቸው ፖለቲከኞች ገብተው ሀሳብ አስተያየታቸውን ሰጥተዋል። Tap tap፣ copy link፣ share ላደረጋችሁ በሙሉ ከልብ ነው የማመሰግነው። 2 ደቂቃ፣ ከ2 ደቂቃ ያልበለጠ ቆያለሁ። ምናልባት የምታነሷቸው የምጽፏቸው ጥያቄዎች ካሉ የሚቀጥለው የምንገናኘው እሁድ ነው ወይ ሮብ ወይ ሐሙስ ካልገባው ማለት ነው። ለእኔ የምታነሱልኝ ጥያቄ ካለ 2 ደቂቃ። ሞጊልዳ ደደደድ። እሺ፣ ሌላው እሁድ እሁድ ብዙ ሰዎች የተመቸን አይደለም፣ እባክህ ቅዳሜ አድርግልን የምትሉ ሰዎችን እያየው ነው። ቅዳሜ፣ እስቲ ቅዳሜ የምትሉ S፣ እሁድ የምትሉ okay፣ እሁድም Saturday እና Sunday ለካ S ነው። እስኪ በአማርኛ ቅዳሜ የምትሉ ቅ፣ እሁድ የምትሉ እን ጻፉ። እስኪ የትኛው ይበዛል? Moderator ኦች ቁጠሩልኝ። ከወዲሁ ፕሮግራሜን ለማስተካከል እንዲመቸኝ እሁድ ይሻላል። በእሁድ በዚሁ እንቀጥል ወይስ ብዙዎቹ ቅዳሜ ቅዳሜ እያሉ ነው? ቅ ቅ ቅ ቅ ቅ ቅ ቅ ቅ እሁድ፣ ቅዳሜ፣ እሁድ፣ ቅዳሜ፣ እሁድ፣ ቅዳሜ፣ ቅዳሜ፣ እሁድ፣ ቅዳሜ፣ ቀና እ K ተመሳሳይ ነው። ቅዳሜ፣ Saturday፣ okay፣ I think ቅዳሜ የሚል ይበዛል መሰለኝ። Okay፣ ቅዳሜ ከሆነ ከወዲሁ አስተካክላለሁ። እንዴት ሁሉም ፖለቲከኞችን ድሃ ናቸው ትላለህ የሚል አንድ ጥያቄ አንዱ ጠይቆኛል። ሚሊዮነር ፖለቲከኛ ከሆንክ የባንክ statement ን አሳይ፣ የባንክ statement ን አሳይ።
ከዛ ሁሉም አላልኩም፣ አብዛኞቹ ነው ያልኩት። ምንም ጥያቄ የለውም እኮ የኑሮ ካርታ ሲዞርብህ ነው ፖለቲካ ፓርቲ የምትመሰረተው። ምን ጥያቄ የለውም እኮ። ከዛ ወተት በቧንቧ አመጣለሁ እያልክ ህዝብ ትሰክሳለህ። ስልጣን ላይ ስትወጣ ህዝቡን ትረሳለህ። አንተ ወዛም ትሆናለህ። አመዳም ሆነ ማዲያታም ሆነ መጥተህ ወዛም ሆነ ትሄዳለህ። ምን የተሰወረ ነገር እኮ የለውም አይደል? ቅዳሜ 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 okay። ከሰዓት በኋላ ቢሆን ይመቻል። Sunday እስክንድር is our elected hero አብይን ለማለት ነው። ደድድድ እኔ ያልወጣልኝም ድድድድ ዩናይትድ አማራ እሁድ ብሏል። Okay እሁድ ነው የሚመቸኝ ብሏል። ቅዳሜ ሰለሞን ተሰማ ልደቱ እኮ ሀብታም ነው። አይ ነው ላሊበላ ሪዞርት እንዳለው ሰማ አውቃለሁ። ባለሀብት እንደሆነ አውቃለሁ። ነገር ግን በሀብቱ ዙሪያ ላይ ብዙ ብዙ ነገሮች የሚባሉ ነበሩ። ከዚህ ቀደም ቅንጅትን ከመዋሃዱ በፊት ፖለቲካ ውስጥ ከመግባቱ በፊት ባለሀብት ነበር ወይ? እንዲህ እንዲህ ያሉ ነገሮች አሉ። ፕሮፌሰር ብርሃኑ ነጋ የሚሊዮነር ልጅ ናቸው። Actually አባታቸው ቢሊዮነር ይሆናሉ ብዬ አስባለሁ። ነጋ ቦንገር of course ቢሊዮነር ናቸው። እሳቸው ከዚህ ቀደም ኢንጂነር ማን ናቸው? ኢንጂነር የሞቱት እሳቸውም የዲጄ ፓትሶ አባት እንደዚሁ ሀብታም እንደሆኑ አውቃለሁ። ኢንጂነር ማን ናቸው? እንዲህ አሉ ሀብታሞች እኮ አሉ፣ ግን አብዛኞቹ ነው ኃይሉ ሻውል። Okay ዶክተር አሸብር እሱም ሀብታም ነው፣ ግን ያው የግል ተወዳዳሪ ነው እንጂ ፓርቲ ውስጥ የለም። የዶን ባለቤት ነው። ዶን ምንድን ነው ካላችሁ መናገር አልችልም፣ ምክንያቱም ማስታወቂያ እንዳይሆን ሳይከፍል ማስታወቂያ አይሰራለትም። ዶላር እየያዘ እየወጣ ያለ ሰውዬ ስለሆነ ሳይከፍል እንደዚህ አይነት ማስታወቂያ አንሰራም። ዶን ምንድን ነው አናውቅም። እሺ በረኪና ነው ዶን፣ በረኪና ማምረቻ ነው። ለማስታወቂያ ካልተከፈለ ምንም አንናገርም። ምንድን ነው ዶን? በረኪና በረኪና በነፃ ዝም ብለን እንናገራለን እንዴ? እሺ ከልብ ነው ማመሰግነው። Tap tap copy link share ላደረጋችሁ በሙሉ። ዮኒ ማኛ መንሱሬን ሁለት ጊዜ ለጠለጣት ምን game ተጫውቶ ነው? የቲክቶክ ላይ ያንተ best በተለይ በአትሌታችን ጉዳይ በአትሌቲክሱ ጉዳይ አትሌቶች ካላችሁ በውስጥ መስመር ጻፉልኝ፣ በውስጥ መስመር ጻፉልኝ። አድበስብሰው እንዳያልፉ። እንደ ሀገር ተዋርደናል፣ አንገታችንን ደፍተናል። በዚህ ጉዳይ ላይ እናወራለን። አትሌቲክስ ፌዴሬሽን በኮሎኔል ደራርቱ ቱሉ የሚመራ ነው። አትሌቶችን መርጦ ውድድር አዘጋጅቶ እከሌ እከሌ minima ያሟላች አትሌት ናት ብሎ ለኦሎምፒክ ኮሚቴ ፕሬዝዳንት ወይም ደግሞ ለኦሎምፒክ ኮሚቴ የሚያስተላልፍ አካል ነው። የኦሎምፒክ ኮሚቴ ደግሞ የበእጁ የገቡትን አትሌቶች ይዞ facilitate የሚያደርግ ነው። ስለዚህ ዶክተር አሸብርም የራሱን ኃላፊነት መውሰድ አለበት። አትሌቲክስ ፌዴሬሽንም የራሱ ኃላፊነት አለበት። ሌላው አትሌት አሰልጣኞች በተለይ ወንዶቹ ሴቶቹን ያገባሉ። አንዳንዶቹ በፍቅር ነው የሚያገቡት፣ አንዳንዶቹ ደግሞ ለጥቅም ነው የሚያገቡት። ሴት አትሌቶቻችን ዘመናዊ ባርነት ውስጥ ነው ያሉት። ካላገቧቸው እድል አይሰጧቸውም። ስለዚህ ሳይወዱ በግዳቸው አሰልጣኞችን ማግባት ውስጥ ይገባሉ። የመሞዳሞድ ነገሮች ስላሉ ማለት ነው። ስለዚህ በተለይ ወንድ አትሌቶች አሰልጣኞች በሴት ትከሻ ላይ የተመሰረቱ ኑሯቸውን ያደላድላሉ። ጥቅማቸውን ለማስጠበቅ እነሱ ጋር የመለጠፍ ነገሮች አሉ። እንዲህ ያሉ ነገሮች አሉ። ብዙ ነገሮችን እየሰማን ስለሆነ ማለት ነው። አንተ ጅል ደቡቤ ጩባ ገረድ ይለኛል። ይህ የማታ ከሁለተኛ ክፍል ያቋረጠ ሰው ነው። እሺ ሌላ ምን አለ?
ደራርቱ ሌላ አንድ ደቂቃ አለኝ። ለአንተ ብልጽግና ጨፍጫፊ ነው ወይስ አይደለም ይላል። ምንድን ነው የምታየው አንተ? ምን የታዘብክ ነው? ያለ ደሞዝ የሚሰራ አሸብር ይውረድ። ከልብ ነው የማመሰግነው። እግዚአብሔር ከክፉ ይጠብቃችሁ። በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። ጤና ይስጥልኝ።